እኔ በወደቅኩበት አትወድቁም ነው እኮ healing። እኔ በተሰበርኩት እናንተ አትሰበሩም፣ እኔ በሳትኩት እናንተ አትስቱም ነው healing እንጂ ሄድና እየውና የእጅህን ታገኛለህ አይደለም። So ስለዚህ ወንድምህን ሂድና ውቀሰው፣ ቢሰማህ ገንዘብ ታደርገዋለህ። ይሄኛው ላይ ነው። ይሄ መቼ መቼ ነው የሚሆነው? ለመቼ ለመቼ? Lifetime፣ ከሰው ጋር እስከ ኖርን ድረስ። ስለዚህ inner healing lifetime ነው ማለት ነው። ስሙኝ፣ እንዲህ አለ፣ እኔ አለ እግዚአብሔር፣ እኔ እግዚአብሔር፣ እኔ ብቻ እሱ ነው ያለው። እኔ እግዚአብሔር ልብና ኩላሊትን እመረምራለሁ። ማን? እኔ። The only person identify የሚያደርገው የልባችሁን አመፅ እግዚአብሔር ብቻ። እኔ ኩላሊት የሚለው ሀሳብ ማለት እኔ እግዚአብሔር ልብና ኩላሊትን እመረምራለሁ። እኔ ነኝ የምመረምረው። ሃሌሉያ። እኔ አለ። ማን ያለው ይህንን? እግዚአብሔር። ለዚህ ነው የልባችን ምንጭ እንዲፈወስ ወደ እግዚአብሔር መቅረብ አለብን ያልኩ። እነዚህ ሁለቱ ነገር እንደ ቃየል እንደ ኢሳይያስ ወደ እግዚአብሔር በመቅረብ የልባችን አመጾች expose ይሆናሉ ማለት ነው። በጣም deceiver ናቸው። የሚገርማቸው በአገልግሎት ነው ሁለቱም የተሸፈኑት። ቃየልም መስዋዕት ማቅረብ ችሏል፣ still ግን ልቡ የረከሰ ነው። ኢሳያስም መተንበይ ችሏል፣ ግን የረከሰ ሰው ነው። ሁለቱንም expose የሚያደርገው በእግዚአብሔር መገኘት ብቻ ነው። አገኛቸው። አሁን ምንድን ነው ማድረግ ያለ? ወደ እግዚአብሔር፣ ወደ ቃሉ ኃይል፣ ወደ መገኘቱ መምጣት አለብን። ያለበለዚያ ሚዲያ ላይ መምጣት ልባችሁን አያጋልጠውም፣ ጭራሽ አመፅን ያስፋፋል እንጂ። ሚዲያውም psychiatrist ኡም church ላይ የሚሰበከውም ስብከት ልባችሁን አያሳይም፣ አያሳይም። ልባችሁን የሚያሳየው ወደ እግዚአብሔር መገኘት ብቻ። ክብር ሁሉ ለኢየሱስ ይሁን። አላችሁ እየሰማችሁ ነው ያላችሁት። ክብር ሁሉ ለኢየሱስ ይሁን። አገልግሎት አይገላግል። ይሄ ስሙ። ስለዚህ ይህንን ባለፈው ሳምንታቶች በጣም ቁልፍ ነገር የተናገርነው ዕብራውያን ምዕራፍ 12 እና ዕብራውያን ምዕራፍ 3 ላይ ያለውን፣ ዕብራውያን 14 ላይ መራራ ስር አለ፣ ድንገት በቅሎ ይገለናል እያለን ያለ ነው። ምዕራፍ 3 ላይ የማያምን ልብ፣ እግዚአብሔርን ምን የሚክድ፣ የሚክድ ማለት ያምን ነበር ማለት ነው አይደል? እንደውም ኢሳይያስ ላይ ሄዳችሁ ኤርሚያስ 17 ላይ ስትሄዱ እንዲህ ይላል፣ ልቡን ከእግዚአብሔር የሚመልስ በሰው የሚታመን እርጉም ነው። የሚመልስ ነው የሚለው already እየሄደ ያለ ማለት ነው፣ የተጣበቀ ማለት ነው፣ እየኖረ ያለ ልቡን ግን ከማን የሚመልስ? ከእግዚአብሔር። እንዴት መለሰ ስትሉ መራራ ስሯን deal ካላደረገ አንድ ቀን የማያምን ልብ control ያደርገዋል። That's so scary እኮ guys። ቶሎ heal ያልተደረገ ልብ የማያምን ማንነት እየያዘ ነው የሚመጣው። 3 ላይ ያለው ለዚህ ነው፣ ከመካከላችሁ እንደዚህ እንዳትሆኑ፣ እግዚአብሔርን የማያምን ልብ፣ deceive የሆነ ልብ እንዳይኖራችሁ። እንዴት ነው የሚሆነው? Deal ካላደረግ። እንዴት deal እንደምናደርግ በማቴዎስ ምዕራፍ 18 ላይ በጣም የምታውቁት ቃል ነው እና እሱን ልናገር እና ወደ መጨረሻው እንሄዳለን። 18:15 በጣም favorite የሆነ ቃል ነው። ጌታ ይመስገን። አንድ ሰው ያንብበው።
እሺ፣ በኢየሱስ ስም አነባለሁ። ይሰማል አይደለ ድምጼ ፓስተር? እሺ፣ እንደዚህ ይላል። ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማህ ወንድምህን ገንዘብ አደረግኸው። ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ፣ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ፣ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ሃሌሉያ።
አሜን። So 18 ላይ ልድገመው፣ 15 ላይ፣ sorry፣ 18፣ ምዕራፍ 18 ቁጥር 15 ላይ ወንድምህ ቢበድልህ፣ ደግሜ እለዋለሁ፣ ቢበድልህ፣ ወንድምህ ቢበድልህ ሂድና አንተና እርሱ ብቻችሁን ሆናችሁ ውቀሰው። በጣም የተለማመድነው ቃል ግን በጣም የሳትነው ቃል። So በልብ ፈውስ ላይ ወይም ደግሞ በውስጣዊ inner healing ባለው process ይሄ በጣም በጣም ወሳኝነት ካለ ፍቱን መድኃኒት ይሄ አንዱ ነው። በተለይ ሚዲያ ላይ ተጥደን ለምንውል፣ ከሰው ጋር ለምንኖር ሰዎች ዛሬ በጣም እንድትሰሙ እፈልጋለሁ። የ inner healing process ኡን ነው ማሳያችሁ። ከዛ ቢፈቀድ ሰኞ ማክሰኞ በምንቀጥለው ነገር በጣም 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 ይሄ ungodly soul tie ኦችን ምናምን እያየናቸው እንቀጥላለን። ነገር ግን እዚህ ጋር በጣም ወሳኝነት የሆነው አብራችሁን flow እንድታደርጉ የምፈልገው ነገር ስላለ ነው። Okay፣ ልብ ለመፈወስ ከሆነ እዚህ ጋር major የሆነ ነገር፣ ቁልፍ የተቀመጠ ነገር አለ። እዩት ኢየሱስ ያለውን፣ ወንድምህ ቢበድልህ ሂድና አንተ እርሱ ብቻችሁ ናችሁ ውቀሰው። ይሄ የእግዚአብሔር part ነው፣ የእኛ part ነው? ብዙ ጊዜ ግን ይቅርታ የተገናኘው ከማን ጋር ነው? ከእግዚአብሔር ጋር ነው የተገናኘው። እዚህ ጋር ግን መጥቶ ስሙ፣ እዚህ ጋር ግን መጥቶ አንተና እሱ በጣም ከባድ ነገር ነው የተሰጠው። በጣም ከባድ ነው። አንተና እሱ ብቻ ሆናችሁ ውቀሰው ይላል ማለት ነው። ትዕግስተኛ ሆናችሁ ስሙኝ። ከልብ የቆሸሸው ፈውሱ የሚጀምረው እዚህ ጋር ነው። ይቅርታ ሳይሆን dealing process ላይ ነው አሁን በጣም የሚከብድ። አሁን ለምሳሌ እኔና ያምዬ ብንጣላ ወይም ደግሞ ቢበድለኝ እሱን ይቅርታ ላለማለት የምጀምረው from the childhood፣ ከህፃንነት ጀምሮ ያለ pain ኦች ቢኖሩ የመጀመሪያው ከባድ ነገር ቢኖር ቁጭ ብዬ እንዴት ገንዘብ አደርገዋለሁ ብዬ የማሰብ process ከባድ ነው። መውቀስ አይደለም ችግሩ። ኢትዮጵያዊ ለመውቀስ ደግሞ ታውቃላችሁ ከዓለማችን ቁጥር አንድ ነን ለመውቀስ፣ ምንም ችግር የለብንም። የመውቀስ ችግር ግን ከራስ ጋራ ጦርነቱ ነው ከባድ። እዛ painful, right? ለምሳሌ ያሚ የኔ ወንድም ነው ብዬ ቁጭ ብዬ ማመን መጀመሪያ፣ ምክንያቱም ሂድና ውቀሰው ከማለት በፊት የምወቅስበት time አለ። ተጎዳው፣ okay, somebody hurt አደረገኝ፣ የሆነ destroy አድርጎኛል። ወዲያው ዘልዬ እናት አባቴ የበደሉኝን፣ አክስቴ የበደለችኝን፣ ቤተሰቤ ከዛ ጀምሮ ትምህርት ቤት፣ church ሁሉ ይሰባሰብና ሰውየውን ገንዘብ ከማድረግ ይልቅ የተጎዳንበት ዓለም ውስጥ ነው የምንዘፈዘፈው። That's the biggest problem። ውቀሰው በምን በኩል ነው የምወቅሰው? ማለት በምን ሂሳብ እንዴት ተደርጎ you see፣ አሁን እኛ ብዙ ጊዜ ይችን ጥቅስ ስናያት ላጥ አድርገን ዥው ነው የምንለው፣ ውቀሰው ተብሎ ተጽፏል ብለን። መውቀሳችን ላይ pain ኦች አሉ።
You see, አሁን እንዴት እዚህ ጋር በጣም ጠንካራ አለ። መውቀሴ ውስጥ ማን አለ? አክስቴ ያለች፣ አባቴ ያለ፣ ወንድም ያለ፣ ጎረቤቶች አሉ፣ ወንድሞች አሉ። እነዚህ የመቱኝ አመታት deal ሳላደርግበት የመጣውበት journey አለ። We call dark journey ማለት ነው። የጨለማው ጉዞአችን አለ፣ በመጎዳት ውስጥ ያመጣ ነው። እዛ ውስጥ ስንቀርብ ቁጭ ብለን ሰውየውን ይሄ ዳይኖሶር ነው የምንለው። ቁጭ ብለን ይሄ anaconda፣ ይሄ ምናምን zoo ነው የምናደርገው ሰውየውን ማለት ነው። ወዲያው ሰውየውን ስናስብ ይሄ snake እባብ እኮ ነው ብታዩ ሲራመድ ምናምን ትላል። ምን ውስጥ ነው የገባ ነው? ኢየሱስ ውቀሰው ከሚለው ነገር በስተጀርባ ወንድምህ የሚለውን አስቀምጧል። ምን አይነት dynamic teacher እንደሆነ እዩት። ኢየሱስ እንደዚህ አለ፣ ወንድምህ ብሎ ነው የቆለፈ። ከሰውየው ጋር ተስማማ አይደለም ያለው፣ ወንድም ብሎ ይዟል። What? ወንድም ምን ማለት ነው? Option የለህም፣ ያለሱ መኖር አትችልም እያለ። There is no option፣ exit የለውም፣ አማራጭ የለውም። ወንድም ማን? ወንድም፣ እህት። You see, before እኔ ሰውየውን ከመናገሬ በፊት ወንድምነት እህትነት የሚባለው ነገር እዛ ዓለም ውስጥ ነው መግባት ያለብኝ። እንትን ብላችሁ አታውቁም? በጣም የምትወዱትን ሰው ምን አለ በተዋለድን ስንጣላ ቶሎ እንድንታረቅ እስቲ ብላችሁ የምታውቁ እንደኔ? እኔ ብዬ አውቃለሁ። በጣም ተናድጄ ምን አለ በተዋለድን የደም ንክኪ በኖር፣ ጌታ ምስክሬ ነው። I'm just confessing, okay? I know ካስገባውለት ወይ ካስገባልኝ እንደ እየፈራው እኮ ነው። ፍርሃቴ፣ በጣም ፍርሃቴ። ምክንያቱም እናቴ ክዳኛለች። ስሙኝ በደንብ አድርጋችሁ፣ አባቴ ክዶኛል። እነሱን ግን ጥያቸው መሄድ አልቻልኩም። Still አስባቸዋለሁ። የሆነ ነገር ውስጥ ቢገባ አልክዳቸውም። Because we have ምን ደም ግንኙነት አለን ከነሱ። እና ሰው ያመኛል። ምን አለ ያምይ በእናት ወንድ አንድ at least እንኳን የሆነ ብንዛመድ ላላጣው የሆነ ገብቶች። ምክንያቱም የፈለገ ቢሆን የደም family ቢጎዳ pain ውስጥ እያለ still recognize ታደርገዋል። አበሻዎች ቶሎ የለ ምንም ቢቀጥን ደም ይሻላል። በነገራችን ላይ ምንም ቢቀጥን ደም ይሻላል ማለት ሰውየው ቅም እንኳን ዘመዴ ነው ነው አይደለ? እሱ ዘመድ ይሻላል እያላችሁ ነው፣ ካልተሳሳትኩ የእናንተን አማርኛ ማለት ነው። ካልተሳሳትኩኝ። So ምንድን ነው problem ኡ? አሁን መጀመሪያ ወንድም፣ እስኪ ወንድም በሉ፣ ወንድምነት፣ ወንድምነት። Healing ይታያቸዋል እንዴት powerful እንደሆነ። አም በጌታ ሲነገሩ እንደው በመድኃኒዓለም በድንግል ልጅ አምም አንድ ሰው ውልቅልቅን አውጥቶ ቁጭ ብለህ ወንድሜ ነው ብለህ ማሰብ። ኢየሱስ ያስገባልን ደግሞ እንደዚህ ያለ በጣም ኃይለኛ አገባብ ሲያስገባ ከሰማ ገንዘብ ታደርገዋለህ ብሎ። Oh Lord Jesus, oh Lord Jesus, oh Lord Jesus። ለካ የመጀመሪያ ወንድምነት የሚባል አለ። ሁለተኛ currency ነው። የት ነው currency ው? መንፈሳዊው ዓለም የምገባይበት currency ነው brother። Your sister is a currency of the heaven። ሰማይ የምገባይበት ገንዘቤ ነው። እህትና ወንድሞቼ፣ እግዚአብሔር ፊት ምሕረት ለማግኘት፣ እግዚአብሔር ፊት ጸጋ ለማግኘት የምዘረዝራቸው ገንዘቦቼ ወንድምና እህቶቼ ናቸው። They are currency። አሜሪካ ስትገባ በዶላር ነው የምትገባየው፣ በብር አትገባይም። Are you with me, guys? አትችልም። ኢትዮጵያ ስትሄድ የምትገባየው በዶላር አይደለም፣ በብር ነው። Europe ስትሄድ በዩሮ ነው። ሰማይ ስትሄድ በወንድምና በእህት ነው የምትገባየው። ሰማይ ላይ ያለውን treasure ለማውጣት ስትፈልጉ እግዚአብሔር የሚጠይቅህ ወንድም ወዴት አለ፣ እህት ወዴት አለ ብሎ ነው የሚጠይቅህ። የሰማይ currency is your brother and your sister ማለት። በነገራችን ላይ ድሃ የሆንነው ለዛ ነው። አልሰማችሁኝም? ጌታን አልሰማችሁኝም? ድሃ የሆንነው መንፈሳዊ ዓለም የጸጋ እጥረት ያለብን የምንገባይበት ገንዘብ ስለሌለን እህትና ወንድሞቻችንን ጨርሰናቸዋል። እዚህ የጸጋ ደሃ፣ የቃል ደሃ፣ የደስታ ደሃ፣ የ joy ደሃ፣ የአምልኮ ደሃ፣ የፍስሐ ደሃ፣ ምን ምን ይልል በቃ የተመታ ኑሮ እየኖርን ያለ ነው። ለዛ ነው there is no any currency exchange የምንደራረግበት። ወንድም እግዚአብሔር ሲጠይቅ ወንድምህ ወዴት አለ ስል መልሶቻችን በእጅ አዙር ጠባቂ ነኝ የሚል ነው። Oh Lord Jesus, oh Lord Jesus። ታውቃላችሁ በጣም ከሚያሳፍረኝ ከኢትዮጵያ ቤተ ክርስቲያን ትልቁ ውድቀታችን አገልግሎታችን እንጂ ወንድሞቻችን አይበልጡ። አንድን ሰው ለመግደል ምክንያት የሚሆነን አገልግሎቶቻችን፣ መድረኮቻችን ናቸው። Can you imagine? እግዚአብሔር ምስክሬ ነው የምላችሁ። አንድን ሰው ጋር ኃጢአት የሰራ ሰው ጋር walk ላለማድረግ ሊያስመታ አገልግሎቴን ያስመታል ብለን ነው የምንጀምረው። ውይ ኢየሱስ እንደዛ ብሎ ኖሮ አልቆልን ነበረ አይመስላችሁም? ርቹ ከኃጢአተኞች ጋር ቁጭ ብሎ ሲበላና ሲጠጣ አገልግሎቴን ሊያስመቱ ነው ብሎ ቢያስብ ጌታ ከኔ ጋር ናቸው። እኔ በወደቅኩበት አትወድቁም ነው እኮ healing። እኔ በተሰበርኩት እናንተ አትሰበሩ፣ እኔ በሳትኩት እናንተ አትስቱም ነው healing እንጂ ሄድና ይኸውና የእጅህን ታገኛለህ አይደለም። ስለዚህ ወንድምህን ሂድና ውቀሰው ቢሰማህ ገንዘብ ታደርገዋለህ። ይሄኛው ላይ ነው። ይሄ መቼ መቼ ነው የሚሆነው? ለመቼ ለመቼ? Lifetime ከሰው ጋር እስከ ኖርን ድረስ። ስለዚህ inner healing lifetime ነው ማለት ነው። ይህን ተናግሬ ልጨርስ። የይቅርታ breakthrough ያገኘሁበትን አንድ በጣም ቁልፍ ነገር ልንገራችሁ። ሶማሊያ ውስጥ እኔ ያጠመኳቸው ያስተማርኳቸው ልጆች ለትምህርት Bible school ለመግባት ስል ወደ ኢትዮጵያ ሲሄድ ሄጄ ስመለስ አሊ church ነው ሊከፍት ነውና church ኣችን እንዳይመጣ አሉኝ። እዛ ማለት አብሬ ምመራቸው የነበሩ ልጆች ማለት ነው። ከዛ ስሙኝ በደንብ አድርጋችሁ። ከዛ በኋላ እና ሰብስበው church ልከፍት ነው አጠገባችን እንዳትመጣ ብለዋሉኝ እና ንስሐ ካልገባ ጭራሽ አትመጣም አሉ። እና አስቡት ያጠመኳቸው ያስተማርኳቸው ምናምን ልጆች ምናምን ተሰብስበው እንደዛ ሲሉ እና ወንድነታቸው አይመጣም። ከዛ ዘራፍ ትላላችሁ፣ ትላንት ምናምን ምናምን ነው የምትሉት። ከዛ ጌታ እንደዚህ አለኝ። ቤት ውስጥ በጣም ወዳት ሀንዬ የምትባል አሁን ወደ ጌታ ሄዳለች፣ እናት አለች፣ ድንቅ እናት። እና 3 ቀን ጾም ጸሎት ያዝኩኝ። ጌታ እንደዚህ አለ፣ ሂድና ንስሐ ግባ አልኩኝ። ምንም ባላደረኩት ሀሳቤ ባይደለው ሲለው ጌታ እንደዚህ አለኝ፣ ልሰብርህ እፈልጋለሁ አለኝ ጌታ። My God፣ ልሰብርህ እፈልጋለሁ፣ ትሁት ላደርግ እፈልጋለሁ፣ ላጥብ እፈልጋለሁ። ለካ እግዚአብሔር አንዳንዴ የሚሄደው አካሄድ ስሙኝ በደንብ አድርጋችሁ። ለመጀመሪያ ጊዜ ገብቼ እንደገባው እንዲህ አለኝ፣ ንስሐ ግባ ብሎ አለኝ። እንዲህ ሲጀመር እኮ ንስሐ ለማስገባት ምንድን ነው የሚባለው? አንዳንድ ሰዎች ኃጢአት ሰርታል እመን ካላችሁ እንዴ ለምንድን ነው የማላምነው ስታስፈራራኝ እንትን ገብቷችኋል። ንስሐ በልባችሁ የምታምኑት የመመለስ ሂደት እንጂ ሰዎች ካሳመኗችሁ ንስሐ አይደለም። ንስሐ እግዚአብሔር ነው የሚያሳምናችሁ ኃጢአት መሆኑ። አየሁት። ከዛው ገብቼ እንዴ ሲጀምር ንስሐ እኮ ነው ያላችሁኝ አልኳችሁ እንጂ አጋልጥ እኮ ራስህን አላላችሁ። ንስሐ አይደል? አዎ። ስለዚህ ንስሐ ደግሞ የልብ ማመን ነው የሚጠይቀው። አዎ ሰርቻለሁ። ለማን ነው ንስሐ የምገባው? ለልዑል ለእግዚአብሔር። ንስሐ የሚጀምረው ከእኔ እምነት እንጂ ሰዎች ስላመኑልኝ አይደለም። ኃጢአቱ እኔ አይደለም ልል እችላለሁ። ልቤ ነው መመለስ ያለበት ሰው። ስለዚህ የመጀመሪያ ጊዜ ምንድን ነው ያደረኩት? እግራቸው ላይ ወድቄ በእኔ ስላዘናችሁ፣ በእኔ ስለተሰበራችሁ፣ በእኔ እንዲህ ስለሆናችሁ ንስሐ እገባለሁ ብዬ ልክ ስወድቅ መሬት ላይ ሲወድቅ በደንብ አድርጋችሁ ስሙ። አንድ ሰው ለ25 ዓመት ሙሉ በልሳን ያልተናገረ ሰው በመንፈስ ቅዱስ ተሞላ። እጅ አልጫንኩም፣ ሻራባራም አላልኩም፣ ምንም አላልኩም። እንደው መሬት ላይ ነው የወደቅኩት። እንደዚህ እያየሁት የእግዚአብሔር ደመና መጣ፣ የጌታ መገኘት መጣ ማለት ያ የእግዚአብሔር መገኘት ታይቷል። ለካ ሰማይ የተዘጋብኝ በእኔ ትዕቢት ነው፣ በእኔ አመፅ ነው። ታይቷል። አንዳንድ የልብ መሰበሮች ሰማይን ያስከፍትላችኋል። Forgiveness is powerful። ስሙኝ፣ ከዛ ጊዜ ጀምሮ ይቅር ያለ ማለት አቃተኝ። ጌታ breakthrough ሰጠኝ። አሁን እንትናን ይቅር በለው ስትሉኝ በጣም ስብርብር ብዬ አረ ይቅር በለኝ ምን ችግር አለ? ምክንያቱም እግዚአብሔር ንስሐውን መግባት ብቻ አይደለም ያደረገልኝ። ንስሐውን ስገባ በዛ ነገር ዳግም እንዳልያዝ breakthrough ነው የሰጠኝ። ስለ breakthrough ልንገራችሁ። ብዙ ጊዜ ደጋግማችሁ ኃጢአት የምትሰሩት ነገር ካለ አንድ ቀን አልሰራም ብላችሁ አሸንፉ እስቲ፣ breakthrough እግዚአብሔር ይሰጣችኋል። ልድገማት። በጣም simple ነገር ነው የምነግራችሁ። በጣም ከመንፈሳችሁ no ያላችሁ ቀን ሁለተኛ ቀን ለመስራት አቅም አይኖራችሁም። እግዚአብሔር ይሰብርላችኋል። ያን breakthrough በመሸሽ አይመጣም፣ እምቢ በማለት ነው የሚመጣው። Breakthrough ን ያልኩት አምልጠህ ግን ሊሸሽ ትችላለህ እስከ ተወሰነ ጊዜ። ከኔ ጋር ናችሁ? So አሁን የምናደርገው ምንድን ነው? በዚህ ይቅርታ በማድረግ ሂደት ውስጥ inner healing process ኡን lifetime እንዲሆን ያደርግላችኋል። ሁልጊዜ መውቀስ የሚለውን ከጨለማው ዓለም ወጥታችሁ ወደ እግዚአብሔር ዓለም ውስጥ ግቡ። በእግዚአብሔር ቃል እዳኛለሁ ራሴን እንጂ በተበደልኩት በተጎዳሁት በልጅነቴ trauma ውስጥ ሆኜ አይደለም። Healing በዛ ይጀምራል። ከዛ እንቀጥላለን። አሁን በጣም soul attachment ን እንቀጥላለን። በጣም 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 ብዙ ይሄ በተለይ እናት አባት እያለን እየቀጠለን እግዚአብሔር እያነጻ ያነጻናል። ክብር ሁሉ ለኢየሱስ ሲሆን አሜን አሜን። ውቀሰው የሚለውን ነገር ገብቷችኋል አይደለ? አንተና እሱ ብቻ ውቀሰው የሚለውን ከመውቀሱ በፊት ማመን በጣም ቁልፍ ነገር ነው። ቁጭ ብለህ ማሰብ፣ ወንድሜ ነው ገንዘቤ ነው ብለህ ማሰብ። እሱ ስታሰብ ነው የተጎዳኸው ጉዳት ሁሉ ጨለማዎች የሚመጡብህ ያለፈው ዘመን ላይ። እዛ ጋር ነው ትልቁ ጨዋታ ያለው፣ battle ኡ ያለው ማለት ነው። እግዚአብሔር ይመስገን፣ ጌታ ይረዳናል። አሜን። አሁን በአንድ ጊዜ overcome አደርጋለሁ አይባልም። በቃሉ ማጠብ ነው እየቀደሰን የሚሄደው እግዚአብሔር። በቃሉ ማጠብ እያጠበን እያጠበን እያጠበን። ብዙ ሰዎች እንደዚህ ይሉኛል፣ ስልክም ደውለው ፓስተር እየጸልይና deliverance ልውሰድ ይላሉ። ይኸውላችሁ inner healing በ by nature እጅ በመጫን አይደለም deliver የምትሆኑት፣ በእውቀት ነው። የእግዚአብሔር ቃል spirit እየገባባችሁ ከዛ ነፃ እየወጣችሁ የምትመጡት። So በጣም የእግዚአብሔር ቃል ያስፈልገናል። እንደዚህ በስነ ስርዓቱ ቁጭ ብለን እጅ መጫን አያስፈልግም? ያስፈልጋል። በጣም ጸሎት አያስፈልግም? ያስፈልጋል። ግን በጣም የማይመለስ ፈውስ ከፈለጋችሁ ትምህርቱን ተማሩ። እግዚአብሔር የተመሰገነ። የማይመለስ ማለት ነው። Total የሆነ deliverance ውስጥ እንድትገቡ። አሜን አሜን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይቅርታ ማድረግ አቅቶኛል። በቃ በተበደልኩ ቁጥር በቃ ሰው ሁሉ እንደሚጠላኝ ነው ማስበው የምትሉ ሰዎች እስቲ 7 ቁጥር ጻፉ። በተጎዳው ቁጥር የልጅነቴ ጉዳት ይመጣብኛል፣ የልጅነቴ ህመም ይመጣብኛል፣ የቤተሰቤ ህመም ይመጣብኛል፣ አልቻልኩም፣ ራሴን የማገኘው እዛ ጨለማ ውስጥ ነው፣ በጎዱኝ ቁጥር ወደኋላ ይመልሰኛል የምትሉ 7 ቁጥርን ጻፉ። 7 ቁጥርን ጻፉ። Father God, Father God, I see በጣም ብዙ ሰዎችን ነው ማየው። በጣም ብዙ ሰዎች። Father, in the mighty name of Jesus, አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ። አሁን እግዚአብሔር በእውነት በቃሉ ጉልበት ነፃ ያወጣናል። ጌታ ሆይ፣ ጌታ ሆይ፣ in the mighty name of Jesus, በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ እጃችሁን ልባችሁ ላይ ጫኑ እናንተ ሰዎች፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ in Jesus name፣ በጌታ በኢየሱስ ስም። አንዳንዶቻችሁ መራመድ እንኳን ያቅታችኋል ስታስቡት የተጎዳችሁትን፣ በኢየሱስ ስም፣ በኢየሱስ ስም። In Jesus name። ናሆሜ ቁምና ጸልይላቸው ለእነዚህ ሰዎች። Father God, Father God, in the mighty name of Jesus.
ጌታ ሆይ፣ አባት ሆይ፣ በጌታ በኢየሱስ ስም እንጸልያለን። In Jesus mighty name ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ በዚህ ላሉ ወንድም እህቶቼ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በተለያየ ነገር ለተበደሉ፣ አባት ሆይ፣ እነሱ ደግሞ ሌሎችን የበደሉ፣ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይቅርታን ማድረግ ያልቻለ ልብ፣ አባት ሆይ፣ ምህረትን ማድረግ ያልቻለ ልብ አሁን በጌታ በኢየሱስ ክርስቶስ ስም፣ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም፣ in Jesus mighty name፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ Holy Spirit, in Jesus mighty name ልባቸውን እንድትዳስሰው በጌታ በኢየሱስ ስም እንጸልያለን። ይቅር ማለት የሚችሉበትን ልባቸው ሰፊ እንዲሆን በጌታ በኢየሱስ ስም እንጸልያለሁ። አባት ሆይ፣ ይቅርታን ማድረግ ሲጀምሩ ከተደረገላቸው፣ ጌታ ሆይ፣ አንተ ከከፈልከው ዋጋ መጀመር እንዲችሉ፣ አባት ሆይ፣ ይሄን ልብ አሁን እንድትፈጥርላቸው በጌታ በኢየሱስ ስም እጸልያለሁ። አባት ሆይ፣ in Jesus mighty name እጸልያለሁ። ይቅር ባለማለታቸው ምክንያት፣ forgive ባለማድረጋቸው ምክንያት ወደ ህይወታቸው የገባ፣ በርን አስከፍቶ ወደ ህይወታቸው የገባ ማንኛውም አይነት ጨለማ፣ in Jesus mighty name መርዝ የሆነባቸው ነገር፣ አባት ሆይ፣ ውስጣቸውን የያዘ፣ ጌታ ሆይ፣ እና ዴቫንያዶስ እንዳይተኙ ያደረጋቸው፣ ጌታ ሆይ፣ በ demon፣ ጌታ እግዚአብሔር ሆይ፣ oppress እንዲደረጉ እያደረጋቸው ያለ፣ በህይወታቸው ጨለማ የሆነባቸው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። አባት ሆይ፣ እንጸልያለን። In Jesus mighty name ጨለማ ለቋቸው ሂድ አሁን ከልባቸው ላይ። ጨለማ ለቋቸው ሂድ አሁን ከልባቸው ላይ። በዚህ ምክንያት ጌታ ሆይ፣ depression ውስጥ ላሉ፣ anxiety ውስጥ ላሉ፣ confusion ውስጥ ላሉ፣ ጌታ ሆይ፣ በጌታ በኢየሱስ ስም እንጸልያለን። ነፃ መውጣት አሁን ይሁንላቸው። Freedom ይሁንላቸው በኢየሱስ ስም። Freedom ይሁንላቸው በኢየሱስ ስም። መፈታት ይሁንላቸው በኢየሱስ ስም። እጅና እግራቸው ተሳስረው ላሉ፣ በጨለማ ውስጥ ተቀምጠው ላሉ ነፃ መውጣት ይሁንላቸው። Holy Spirit, remember እንድታደርጋቸው፣ ይቅር የሚሉትን ሰው remember እንድታደርጋቸው፣ ያሳዘናቸውን ሰው remember እንድታደርጋቸው፣ እነሱ ያሳዘኑትን ሰው remember እንድታደርጋቸው በኢየሱስ ስም እጸልያለሁ። ነፃ መውጣት ይሁን በኢየሱስ ስም። ነፃ መውጣት ይሁን በኢየሱስ ስም። In Jesus mighty name freedom አሁን ያገኛቸው። ጌታ ሆይ፣ እጅህ ያገኛቸው በኢየሱስ ስም። እጅህ ያገኛቸው በኢየሱስ ስም። መለቀቅ ይሁን በኢየሱስ ስም። In Jesus mighty name ጌታ ሆይ፣ አንተ የሰጠሃቸውን ይህን freedom ማጣጣም እንዲሆንላቸው በኢየሱስ ስም እጸልያለሁ። ከጠላት እስራት በኢየሱስ ስም ነፃ መውጣት ይሁንላቸው። ጨለማ ከህይወታቸው ይገፈፍ። ጨለማ ከህይወታቸው ይገፈፍ። Demon ያስቀመጠው መርዝ በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም፣ in Jesus mighty name የተነቀለ ይሁን በኢየሱስ ስም። አባት ሆይ፣ አምናሃለሁ። ጌታ ሆይ፣ በኢየሱስ ስም ነፃ መውጣት ስለሚሆንላቸው እናመሰግንሃለን። ጌታ ሆይ፣ በኢየሱስ ስም በደምህ ይሸፈኑ። ጌታ ሆይ፣ እነሱ ያሳዘኗቸው ሰዎች በደምህ የተሸፈኑ ይሁኑ። ጌታ ሆይ፣ በኢየሱስ ስም በህይወታቸው በዚህ ምክንያት፣ ጌታ ሆይ፣ ኪዳን አስገብቶ ያሰራቸው ነገር በኢየሱስ ክርስቶስ ስም የተበጠሰ ይሁን። በኢየሱስ ስም የተበጠሰ ይሁን። In Jesus mighty name የተበጠሰ ይሁን።
ጌታ ሆይ በኢየሱስ ስም ነፃ መውጣት ይሁን፣ freedom ይሁን። አሁን በኢየሱስ ስም ይሰማቸው። In Jesus' mighty name እየተሰማቸው ጌታ ሆይ መላቀቅ ይሁንላቸው በኢየሱስ ስም። ኢየሱስ ጌታ ሆይ፣ ጌታ ሆይ በኢየሱስ ስም መላቀቅ ይሁንላቸው። በልባቸው ቦታ ጌታ ሆይ ወደ ውስጣቸው ጌታ ሆይ አስከፍቷቸው በገባበት አሁን በወጣው ቦታ ኢየሱስ አንተ ግባበት በኢየሱስ ስም። ጌታ ሆይ በልባቸው ላይ አንተ ብቻ ተቀመጥበት። መንፈስ ቅዱስ በእያንዳንዳቸው ልብ ላይ ኢየሱስን ቅረጸው በኢየሱስ ስም። ኢየሱስ ይታተምባቸው በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም ከኢየሱስ ጋር ያገናኛችሁ ይሄ መንገድ በኢየሱስ ክርስቶስ ስም ነፃ ወጥተው ጌታ ሆይ ከአንተ ጋር ያላቸውን fellowship የሚያጣጥሙበት ይሁን በኢየሱስ ስም። In Jesus' mighty name ጸለይን። Amen. Praise the Lord. Amen.
ክብር ሁሉ ለኢየሱስ ይሁን። Reflect እናድርግ። በዚህ yeah reflect እናድርግና ጌታ ይባርካችሁ። ጌታ ይመስገን። ቀጥል ናሆም ያንተ።
ጌታ ይመስገን። Praise the Lord. ጌታ በዚህ ያለ በእውነት ሃሌሉያ።
ቆይን ከማለት በፊት እስቲ የእውነት ይሄ መልእክት convince ያደረጋችሁ ሰዎች ሁለት ውሳኔዎችን እንድትወስኑ ማለት ነው። አንደኛ ይሄንን ሳምንት ሁለት ነገር እንድናደርግ፣ አንደኛው ወደ እግዚአብሔር ፊት የምንቀርብበት፣ ወደ ቃሉ ወደ ጸሎት የምንቀርብበት ሳምንት እንዲሆን፣ so እግዚአብሔር እንዲያሳየን ማለት ነው አደለ? ጌታ expose እንዲያደርገው፣ ጨለማውን እንዲያገልጠው የምናደርግበት ሳምንት ይሁንልን። ሁለተኛ ይቅር የምንልበት። ይህንን እየወሰንን እንጸልያለን ማለት ነው። ተባረኩ። ቀጥለ ነው።
ፓስተር እሺ፣ ስለ forgiveness አንድ ነገር ብቻ ልበል። ከሰዎች በዛ በ prayer room ካለ testimony ነው ይህን ነገር የምለው። እና የሚያገለግሉ ሰዎች actually ይቅርታ ማድረግ or forgive ማድረግ የሚባለው ነገር አንተም ከዚህ በፊትም explain እንዳደረግከው ነው እና in real life አይቼዋለሁ እኔ ሰዎች ነፃ ሲወጡበት literally ማለት ነው፣ በጣም literally በሆነ ነገር። እና ልብ መሰበር ነው actually ነፃ ያወጣናል፣ የምርም free ያደርገናል። ከዛ there is a demon that's gonna stand at the back። በዛ ምክንያት ጠላት ከኋላ ነው የሚቀመጠው። Demon ኑ literally ተቀምጦ ነው ህይወታችንን እየመራው የሚሄደው። እና የሚያገለግሉ ሰዎች ሆነው የጌታን ህልውና feel ማድረግ አይችሉም to be honest። እና አንድ ጥያቄ ነው የምንጠይቃቸው በዛ አገልግሎት፣ forgive ያላደረጋችሁት ሰው አለ ወይ ነው። እና በጭራሽ አላደርግም ለዚህ ሰው ይላሉ። እና forgive ማድረግ የሚጠቅመው በነፃነት ለመኖር ነው። ያ ሰው ስለሚገባው አይደለም። ያ ሰው መልካም ሰው ሆኖም አይደለም ልናደርግ ያለ ነው። ግን እኛ ነፃ እንዲያወጣን ነው። Just for the freedom፣ በነፃነት ለመኖር ነው። I'm free because it's a demonic thing፣ spiritual ነገር ስለሆነ ነው። እና ጌታ ይርዳችሁ። ያው ጌታ ካልረዳ ጸጋው ካልበዛልን አንዳንዴ ሊከብድ ይችላል በብዙ ነገሩ ስላለፉ ሰዎች። እና ጌታ መልካም ነው። የዛሬውን ትምህርት reflect ለማድረግ ከዛሬው ትምህርት እኔ I was taking a lot of things, like መንፈስ ቅዱስ ብዙ ነገር እያስተማረኝ ነበረ። እና የመጀመሪያው ነገር የአቤል ንጽህና የቃየልን ቅንዓት አልገለጠውም was powerful. Like it doesn't matter በሰው በቃ በአካባቢያችን ያሉ ወይ ከጎናችን ያሉ ቅዱሳኖች ላያውቁባችሁ ይችላል፣ ላይታወቅ ይችላል። But there is a God። እሱ ደግሞ በብርሃን ውስጥ ነው ያለው እና ያ ብርሃን strike ሊያደርግ አይችልም። ኃጢአት በዛ ውስጥ ሊያልፍ አይችልም። ከጽድቅ ውጭ ያ ነገር ሊገባበት የማይችል ብርሃን አለ። So ወደ እግዚአብሔር presence ስንገባ ነው everything ብልጭ ብሎ የሚወጣው። ብርሃን ያስፈራል እኮ to be honest፣ ከጨለማ እኮ አይደለ? Like ብርሃን ያስፈራል to be honest። When you come to the presence of the Lord, you couldn't stand። ኃጢአት ይዘን ጨለማ ውስጣችን ተቀምጦ የሆነ የታሰርንበት እስራት ካለ ብርሃን ያስፈራል to be honest። የእግዚአብሔር presence ኡ ስንመጣና reveal የሚያደርገው የእግዚአብሔር presence ነው አለን። ከጎናችን ያሉ የሆኑ ሰዎች መቀደስ፣ እነዚህ ሰዎች የሆኑ maybe በእግዚአብሔር የተቀቡ ሰዎች ሊሆኑ ይችላሉ something፣ እነዛ ስለሆኑ አይደለም። ወደ እግዚአብሔር presence ስንመጣ ነው reveal የሚደረገው አለን። የቃየል ቅንዓት ከዛ በኋላ ምን አለን? ከዚህ ነገር ደግሞ free ሊያደርገን የሚችለው የአኪጦፌልን ምክር እንደውም አንስተ ነበር ፓስተርዬ። እኔ እንደውም በለዓም የሚባል ሰው አለ፣ የምታውቀው ከሆነ በጣም wise የሆነ አይደለ? በጣም በቃ እንትን የሚባል ነብይ ነው። በጣም he's so እንትን እና ያ ነገር ከእግዚአብሔር ቃል ጋር በምንም ሊስተያይ አይችልም። So ውስጣችን ያለው ይሄ ነገር ሊፈወስ የሚችልበት አንድና አንድ ነገር ነው። እሱም it's the word of God፣ ያም የእግዚአብሔር ቃል ነው። So የእግዚአብሔር ቃል every part of our life ነው የሚፈውሰው። By the way አንድ ነገርን ብቻ አይደለም ነክቶ የሚሄደው፣ deep ነው የሚገባው። በጣም deep ይገባል የእግዚአብሔር ቃል። ግን the first thing የእግዚአብሔር ቃል this is the word of God ብለን እንቀበለው። ይሄ የእግዚአብሔር ቃሉ ነው፣ እየተቀበልኩት ነው፣ ይሄ ነገር ይሰራኛል ብለን መቀበል አለብን። እና ከዛ በኋላ አንድ ነገር አለን። መፈወስ ያለበት እግራችን ሳይሆን ልባችን ነው። ከየሆነ part ኣችን ላይ ልባችን ነው መፈወስ ያለበት አለ እና ልባችን ደግሞ የሚፈወሰው በእግዚአብሔር ነው አይደል? በቃሉ ነው የሚፈወሰው ልባችን። እና ያን ነገር አልን። ከዛ በኋላ አንድ ነገር አለን። እግዚአብሔር presence ኡ ሲመጣ መቼም ቢሆን ኃጢአተኛ የሆነውን ሰው ጻድቅ ሊለው አይችልም። 'Cause that's not its nature፣ nature ኡ አይደለም። 'Cause እግዚአብሔር ብርሃን ነው። He's so pure, holy ነው እና መቼም ቢሆን ኃጢአተኛነታችን or ከእግዚአብሔር መንገድ መውጣታችን በእግዚአብሔር ፊት ልክ ሊሆን አይችልም። መቼም ቢሆን if we're not right, it's not right። በእግዚአብሔር ፊት መመለስ ነው። So እግዚአብሔር ምሕረቱ እስከ መጨረሻ ነው፣ ይመልሰናል። እግዚአብሔር ይመልሰናል እና መቼም ቢሆን ልክ ልንሆን አንችልም። So በእግዚአብሔር ፊት ሁሌ መታየት የምንችለው ያው እንደ እርሱ ሆነን ስንቀርብ ነው አይደለ? To his nature ስንቀርብ ነው ያንን መሆን የምንችለው። እና ለዛም ነው አይደለ በኢየሱስ ካልሆነ በስተቀር እኮ አሁን እኮ እኛ ሊያየን አይችልም እኮ አይደለ? By Christ ነው እያየን ያለው እኮ፣ by nature በኢየሱስ ውስጥ ነው እያየን ያለው። So እኛን ሲያየን በደሙ በኩል ስለሚያየን ነው ልጆች የተባልንበት፣ የእግዚአብሔር ልጆች ልንባል የተገባ በኢየሱስ ውስጥ እያየን ስላለ ነው። ኢየሱስ ደግሞ that's divine፣ ቅዱስ ነው። እሱ ጻድቅ ነው። ኃጢአት የሆነበት ምክንያት የእኛን ኃጢአት ተሸክሞ ነው እንጂ እሱ ኃጢአተኛ ሆኖ አልነበር። ኃጢአት የሆነበት ምክንያት እኛን sanctify ለማድረግ ነው። ከዛ በኋላ የማቴዎሱ ቃል በጣም powerful ነበር። ሲጀምር ወንድሜ like ብዙ ጊዜ ቃል አንብቤ አውቃለሁ። በዚህ መንገድ never understand ወንድምነት ብለን ከተቀበልን that's ከባዱ ነገር። በጣም የበደለን ሰው ከሆነ ወንድሜ ብሎ መቀበሉ ነው ከባድ እንጂ ይቅር ማለቱ ቀላል። So ወንድሜ ብለን ከተቀበልን፣ ወደዛ ዓለም ከገባን፣ ወንድሜ ነው እህቴ ናት ካልን ከዛ በኋላ ያለው ነገር አይከብደንም። So ያን ነገር understand አድርገን እንደ ወንድምነት መቀበሉ that በቃ ጌታም ይረካበታል አይደለ? ጌታ እኮ ይረካበታል እኮ። ጌታ ይደሰታል። ዝም ብለን ይቅር ስንል ጌታ እንዴት ነው የሚደሰተው? ግን ዝም ብዬ አስበዋለሁ። እውነት እኔ ተሰብሬ ይቅር ስል በጣም painful እኮ ነው። ያማል እኮ የተደረግነው ነገር እኮ። ድጋሚ እኔ አሁን ድጋሚ ማስብ ሰው ነኝ። ሳስበው በጣም painful፣ ቁጭ ብዬ እንዴት እንደዚህ ይደረጋል የምንለው ነገር ነው። ግን ጌታ ምን ይላል፣ ኢየሱስ እዚህ ቦታ ጋር ቢሆን ምን ይላል ብለን ካሰብነው easy። እና አንዳንድ ልብ መሰበሮች breakthrough ያመጣሉ። Was powerful። ልባችን እኮ ተሰብሯል እኮ ግን ተሻግረናል። Praise the Lord። መሻገር ሆኖልናል፣ ማለፍ ሆኖልናል። ያንን ነገር overcome ማድረግ ሆኖልናል። Sin ን overcome የምናደርገው ሸሽተነው ሳይሆን እምቢ በማለት ነው። Oh my God. This is powerful። በጣም በጣም በህይወታችን የከበደን ኃጢአት ካለ፣ በጣም ማቆም ከብዶናል፣ ይህ ነገር በጣም ልምምድ ሆኖብኛል የምንለው ነገር ካለ ሁልጊዜ አንሽሸው ያን ነገር። እስቲ እምቢም በለው ጨክነን፣ no way። ግን ስናደርገው ከልባችን ከመንፈሳችን ይሁን። የምርም ኢየሱስን የሚፈልግ ልብ፣ አአ የሚበልጥብኝ አለ፣ አንድ obsessed የሆንኩበት አካል አለ። So I will never be obsessed with sin። በ sin obsessed አልሆንም፣ በኢየሱስ obsessed መሆን እችላለሁ ብለን ካስብ። እና last time overcome ማድረግ የምንችለው ብዬ ነበር። Sin ን overcome ለማድረግ፣ የሆነ በህይወታችን ላይ ከባድ የምንለውን ኃጢአት overcome ለማድረግ ከፈለግን በኢየሱስ መመሰጥ ነው። በኢየሱስ መመሰጥ፣ በእሱ መደሰት መቻል ነው። እና በጌታ ከተደሰትን ኃጢአት አያስደስተንም። የመጨረሻ እርካታ ኢየሱስ ነው። ሰው በኢየሱስ ከረካ በምንም ሌላ የሚያረካው ነገር አይመጣም። በምንም ረካው ሊል አይችልም ሰው በኢየሱስ ከረካ። እና ዮሴፍን ጀግና ያደረገዋል prime minister ሆነን ወንድሞቹን ይቅር ማለት መቻሉ። Position ኑ ላይ ሲወጣ እኮ አይደረግም። ይህ ሰው እኮ አገኘው እኮ ያ ስልጣን አግኝቶ ወንድሞቹን ይቅር ማለቱ ያ ነው በጣም ጀግና ያስባለው ነገር። ማብላቱ፣ ወንድሞችን መፈለጉ ራሱ፣ ወንድሞቼን ብሎ ራሱ መፈለጉ was the hardest thing። እና እናንተ ክፉ አሰባችሁ ብሏቸው እግዚአብሔር ግን ለበጎ አደረገው። So ንግግራችን ከሰማይ ጋር ከሆነ ብዙ ከሰው ጋር አንጨቃጨቅም፣ ይቅር ማለት አይከብደንም ብዬ አምናለሁ። እና ጌታ ይባርክ ፓስተርዬ፣ you're so blessed። ተባረክ። You guys are blessed.
Powerful ናይ ለምለም ለምለም፣ አንተን ስለሰጠኝ ጌታ ጌታ እንባርከዋለን። ክብር ሁሉ ለኢየሱስ። አኪ reflect እናድርግ።
እሺ ፓስተርዬ፣ በጣም ብዙ ነገር ነው ቁጭ ብዬ ኮመኮምኩት። ደስ እያለኝ ነው እየተማርኩ የነበረው። ይህንን እድል የሰጠኝን ጌታ እጅግ አድርጌ አመሰግነዋለሁ። ጌታ ኢየሱስ ዘመንህን ይባርክ። በዘመንህ ሁሉ የምትሰጠው አትጣ። በእውነት እኔ በጣም ደስ ብሎኝ ነው የተማርኩት። የተወሰነ reflect ላርግ ውስጥ የቀረልኝን ነገር እና መጀመሪያ ላይ ስለ inner healing፣ ይሄ ውስጣዊ ስለሆነው ፈውስ ስናነሳ በተለይ በወንጌላውያን community ውስጥ ያለን ምልከታ ብዙ ጊዜ የምናስበው salvation ስላገኘን ዘላቂ የሆነ መቆሚያ የሌለው one time ሳይሆን lifetime ነው የሚመስለን። Salvation one time እንደሆነ እንደውም እኔ ስጽፈው ምን ብየዋለሁ? ደህንነት የአንድ ጊዜ ክስተት ሲሆን ፈውስ ግን ሂደት ነው። ስለዚህ ምንም እንኳን በኢየሱስ ክርስቶስ አምነን ከዘላለም ጥፋት ከዘላለም ሞት ብንድንም ያኛውን በአንድ ጊዜ በሰከንዶች ውስጥ ምናልባት በአንድ ደቂቃ ንስሐ ገብተን በኢየሱስ ክርስቶስ አምነን መዳናችን፣ ይሄ ደህንነት የምንለው salvation one time የሆነ የአንድ ጊዜ ክስተት ቢሆንም ብዙዎቻችን ማስተዋል ያለብን የውስጥን ፈውስ ያመጣዋል ማለት እንዳይደለና ብዙዎች በኢየሱስ ክርስቶስ አምነው ድነውም ነፃ ወጥቻለሁ ከእንግዲህ በማንኛውም አይነት ቀንበር አልያዝም ቢሉ እንኳን ውስጣቸው ግን ቀድሞ በተያዙበት ነገር እንደሚሰነብት ነው የተረዳሁት። ስለዚህ ውስጣዊ ፈውስ በሂደት የሚመጣ process እንደሆነ እሱን ተምሬያለሁ። በጣም የሚገርመው በልጅነት የተዘራብን ነገር እንደው እንደ ዋቢ አንስቼ እኛ ሀገር ኢትዮጵያ ውስጥ በአንድ አካባቢ፣ ያው እንደዚህ ብዬ ማንሳት ባልችልም በአንድ አካባቢ አንድ ነገር ሰማው። ሕፃናት ገና በልጅነታቸው እንዲራቡ ይደረጋሉ። እንዲራቡ ይደረጋሉ ማለት በጣም ልጁ ይርበዋል። ገጠር አካባቢ ስለሆነ ላሟ ስትታለብ እንዲያ ያደርጉታል። እስከ 8 ሰዓት አንድ ልጅ ምንም ሳይበላ ከቆየ ምን ያህል salivate እንደሚያደርግ ማሰብ ትችላላችሁ። እና ያውሉታል ማለት ነው። እስከ 8 ሰዓት እንደዛው salivate እያደረገ ይውልና ልክ ሊጠጣ ሲል ምንድነው በተቆረጠ ቅል ፊት ለፊቱ ይታለባል። ላሟን ፊት ለፊቱ ያልቧታል። ከዛ በኋላ አይኑ እያየ salivate እያደረገ ታልቦ ልክ ሊጠጣው ሲል ግን በእግራቸው መጥተው ይደፉበታል። በደንብ እንድታስተውሉ ፈልጋለሁ። በጣም salivate አድርጎ በጣም እስከ 8 ሰዓት አቆይቶት በጣም ተርቦ ያ ሕፃን ልክ ሊጠጣው በጣም ጓጉቶ በቃ አገኘሁኝ ብሎ ተገናኘው ከምንጩ ጋር ብሎ ሊወስደው ሲል ሊጠጣ ሲል በእግራቸው መጥተው ይደፉበታል። ስለዚህ ምን ይሉታል? ይሄኛው ብሔር ነው እንዲህ ያደረገብህ ይባላል። ይሄ ልጅ በምን አይነት mentality ሊያድግ እንደሚችል አስቡት። ምን አይነት ክፉ ዘር እንደሆነ ሊዘራበት እንደሚችል አስቡት። ይህንን ለምን አነሳው? እዛ አካባቢ አሁን ያነሳሁት አካባቢ ብዙዎቹ አማኞች ናቸው። በኢየሱስ ክርስቶስ አምነው ድነዋል። Salvation ኑ አላቸው። መተው በጌታ የሆኑቱ ለምንድን ነው አድገው ድንጋይ የሚወረውሩት? የሆነ የውስጥ የበቀል መንፈስ አለ ማለት ነው። በቀል አለ፣ የተዘራ በቀል አለ። ስለዚህ ያንን በቀል ሰብረው ማለፍ አይፈልጉትም። በቀል አለ ማለት ነው ውስጣቸው የተቀመጠ። ያኛው በ salvation የሚጠፋ አይደለም። ብዙ ጊዜ በ salvation የሚጠፋ በደህንነት ይጠፋል። አንተ በጌታ ነህ ምናምን ብለናቸው ሰዎችን በኢየሱስ ከሆንክ ሌላ ችግር የለም ምናምን ልንል እንችል፣ ግን እንደዛ አይደለም። Inner healing እንደሚያስፈልግ፣ በበቀል የተያዙ ሰዎች እንደዚህ አይነት ፈውስ እንደሚያስፈልጋቸው እሱንም እያሰብኩኝ ነበር ፓስተርዬ ስታስተምረን። እና እንደው ብዙ ጊዜ ይነሳል ሕፃናት ላይ በተለይ በልጅነት የተዘራብን ነገር influence ያደርገናል፣ negatively influence ያደርገናል፣ ተጽዕኖ ይፈጥርብናል። ሰሞኑንም እየተማርን ነበር አይደል? በልጅነት ለምሳሌ normal የሚመስሉን ነገሮች ዘር ናቸው። እንዴት ላስረዳ? ለምሳሌ አሁን ብዙ ጊዜ ታያለህ፣ ካ እንላለን አይደል? ለሕፃን ልጅ ካ ሲደጋገም፣ by the way ካ የሚለው ይሄ መምታትን፣ የሆነ ነገር ሲገጫት ልጅቷን ስትል ፑ በይ ካ ነው የምንላት። ስለዚህ ይሄ የመታሽ ትንሽ እኮ ነው የገጫት፣ ትንሽ የገጫትን በደንብ አድርጋ እንድትመታ ነው የምናስተምራት፣ ዘር ነውና ነገ ሲያድግ inner healing ካላገኘ በጥፊ የሚመታሽን ጥሩ አድርገሽ በ uppercut ምቺው አይነት ነው እንድምታው የሚሆነው። በደንብ በብዙ እጥፍ በቀል ነው ማለት ነው የሚሆነው። አይታችሁ ከሆነ even ሲመገቡ ህፃናት ፊፊ አበይም ትባላለች። ፊፊ እኮ ጠግባለች ማለት ቁንጣን ይዟታል። ከዛ በላይ የመብላት appetite ኡ የላትም። ግን ለአቡቹ ላጎርሰው ነው ምናምን ትባላለች። ከዛ አቡቹ እንዳይበላ ብላ ያደገች ልጅ ናት። አሁን ጠግባ ራሱ ጨምራ ትበላለች እንጂ ወንድሟን ማጉረስ አትለምድም። ስለዚህ ትልቅ ተሳቢ ብትገዛላት፣ ሳይክል ቢኖራት ሳይክሏን ለወንድሟ ሰጥታ በተሳቢው አትሄድም። ተሳቢው ላይ ጭናው ነው ሳይክሉን የምትሄደው። ለምን? መስጠትን በዛ በልጅነት ወራት አላስተማርናትም እና ከባድ ዘር ነው ማለት ነው። እና inner healing ይፈልጋል። ይሄን ነገር ስንል እንደ ቤተ ክርስቲያን steward ነን አይደል? እኛ ባላደራም እኮ ነን። ስለ ሀገራችን ይመለከተናል። እኛ እንደ ኩሬ ውሃ አይደለንም። ኩሬ አንድ ቦታ ነው፣ እንዲንቀሳቀስ እንዲሰፋም አይፈልግም። እዛው ይራባል። የእንቁራሪት መራቢያ ሊሆን ይችላል። ወንዝ ልንሆን ነው እኛ የተጠራነው እንደ ቤተ ክርስቲያን፣ በረሃውን ልናቋርጥ politically፣ economically፣ socio culturally፣ technologically፣ legally፣ environmentally, in every aspect አቋርጠን የሆነ ተጽዕኖ ልናመጣ ነው የተጠራነው። ያ ትልቅ ነገር የሚጀምረው ውስጥ ነው ነው እኔ የተማርኩት፣ አሁን እያሰብኩ የነበረው ውስጥ ነው። ለምንድን ነው ድነን salvation አግኝተን ወይም ደህንነት አግኝተን ለምንድን ነው ታዲያ ፈውስ ያላገኘነው? ማለት ህዝቤን እፈውሳለሁ እኮ ነው የሚለው አይደል? ሁለተኛ ዜና ላይ እኮ ምድሪቱን እፈውሳለሁ። ፈውስ healing ኡ የሚገለጥ ነው ማለት ነው። ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ህይወት ከውጭ ሲጀምር አይደል ያበቃል ይባላል። ህይወት የሚጀምረው ግን ከውስጥ ሰብሮ መውጣት። እንቁላል አይታችኋል፣ አስተምራችሁበታልም ብዬ አስባለሁ። እንቁላል ውስጥ ያለችው ጫጩት ሰብራ እንድትወጣ ናሆሜ ከፈቀደላት ነው ሕያው ሆና የምትወጣው እንጂ አይ ምን አታገላት እንደው ኮ አርጌ ልገላግላት ቢል እስከ ወዲያኛው ነው ህይወቷን የሚያሰናብተው። ስለዚህ ከውስጥ የሚጀምር ነገር ትልቅ አቅም አለው። So አሊ እኔ በጣም ቀላል ነገር አድርጌ አልወሰድኩትም። ይሄ inner healing ለሀገር በረከት ነው፣ ለአብያተ ክርስቲያናት በረከት ነው፣ ለቤተሰብ በረከት ነው። ነገሮችን የምናይበትን መነጽር ይቃኛል። የተዘራብን ነገር ውጤት ነና። በፊት አሁን ተዘርቶብን ካደግን ለምሳሌ እናት ወይ አያት እኛ አካባቢ ያደግንበት አካባቢ ነገሮችን የምታየው በጨለምተኝነት ከሆነ ዘር እኮ ነው፣ inner ነው። ስለዚህ መነጽራችን ካልተቀየረ የምናየው እኛም በበቀል መንፈስ ነው። መልካም ነገር ሲሰጡን እንኳን ምን አስበህ ነው ነው የምንለው። Gift እኮ እየተሰጠን እኮ ነው። ምን አስበህ ለምሳሌ አልዬ ሲጀምር ቅንዓት የሚለውን ነገር አንስቶ ነበር፣ እያወራን ነበር። ኢትዮጵያ ላይ ትልቁ በሽታችን ነው። ያው በሽታው መታወቁ ራሱ 50% ፈውስ ነው ስለሚባል በሽታውን አውቀናል ዛሬ። በቃ ይህንን ራሱ ስላሳወቅከን ተባረክ። ማለት በደንብ እዚህ ጋር 1100 ሰው ያለው አሁን እና በሽታውን ማወቅ ራሱ ፈውስ ነው። ቅንዓት አለብን። ምን አይነት ነው አሁን መንፈሳዊ ምናምን ብለን እንሸውዳለን እንጂ እውነታ ነው ወይ አንዳንዱ ነገር? ለምሳሌ መልእክት ራሱ ሲመጣ የሚገርማችኋል። ይህን አሁን ስታወራን ቅድም የገባኝ እያነሳህልን ነበር አንተም practical የሆነ መሬት ላይ የወረደ ነገር። ለምሳሌ እህቴ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ከፍታሽን ጨምራለሁ፣ እርከን ሰጥሻለሁ፣ በስራ ከፍት ያለሽ ስትባል immediately ማለት ነው ወጥታ reflect ስታደርግ ያቺ የጦስ ዶሮ አለቃዬ ናት እንዴ፣ ምን አገባሽ አንቺ? የግድ አለቃሽ መነቀል የለባትም እኮ አንቺን እግዚአብሔር ከፍ ለማድረግ። እግዚአብሔር እሷ እዛው እያለችም ሌላ position መፍጠር ይችላል። እና መልእክት ራሱ ሲመጣ ለምሳሌ በሚገርም ሁኔታ ብዙዎችን ስትመግባ ያለው የእረኝነት ጸጋ ይታይባል ሲባል እንዴት ነው የምንሰማው? ትንቢትን የምንሰማበት ልብ ራሱ ውስጣችን inner healing ይፈልጋል። ማለት ገና ለገና ሲባል አዎ ይሄ ፓስተር እኮ በነገረ መለኮት መስሎታል፣ ማስተር ስላለው በ Christology pneumatology መስሎታል፣ እኔ በመንፈስ ገለብጠዋለሁ በሚል የታመመ ውስጣዊ ምልከታ የምናይ ከሆነ ታመናል፣ ፈውስ ይሻናል። Even ትንቢት የምንሰማው ጎረቤት ለማስቀናት ነው የምንሰማው እኮ። ቲቪ ላይ ሲተላለፍ ደስ የሚለን ልክ ልኳን ነገረልኝ አይነት ነው። በቃ ገብቷችኋል አይደል? መልእክት ራሱ እኔ ፔንቴኮስተል ክርስቲያን ነኝ። በቃ በደንብ ሳገለግል ነው ያደኩ። ከ20 ዓመት በላይ አገልግያለሁ። By the way በልጅነት ነው የወጣሁት። ብዙ አይነት አይቻለሁኝ። ማለት ሰዎች መልእክት ሲመጣላቸው immediately interpret የሚያደርጉበት መንገድ ራሱ healing ይፈልጋል። ብዙዎች እግዚአብሔር ተናግሯችሁ ማድጋ ሙሉ ትንቢት ይዛችሁ ዛሬም የምታለቅሱ ሰዎች ምናልባት እግዚአብሔር ዛሬ ባልሾ እየተናገረን እኮ ነው ያለው። ምንድን ነው እያለን ያለው? ለምሳሌ ማድጋ ሙሉ ትንቢት ይዛችሁ ጳውሎስ ሁለት መልእክት እኮ ነው የመጣለት። እንደውም አንዱ አሪፍ አይደለም። ሁለት ትንቢት መጣለት። በሁለት ትንቢት ግን የዘመኑ ውብ ሆኖ ነው ያለፈው። ስለዚህ ማድጋ ሙሉ ትንቢት ይዘ ለምንድን ነው function ማድረግ ያልቻለው? ለምንድን ነው አካል መልበስ ያልቻለው? የብዙዎቻችን በጥቁር፣ በነጭ፣ በ Mongoloid፣ በ Caucasoid፣ በ Negroid በብዙ ተነግሮን ትንቢት በአደባባይ crusade፣ በጓዳ በቤት ለቤት ጸሎት ብዙ መልእክት ተነግሮ ለምንድን ነው አካል መልበስ ያልቻለው? Inner healing ያስፈልገናል። ማስቀመጫችን ትክክል አይደለም። ጣባው ትክክል አይደለም። ጣባው ክትፎ የፈለገ አሪፍ ቢሆን፣ ብዙ ጊዜ አነሳታለሁ ይህችን ነገር ከትልቅ ይቅርታ ጋር፣ አዲስ በተመረተ ልበለውና እንደው ላሻሽለው። አዲስ ለምሳሌ ወንድሜ ሲና አንድ ክትፎ ቤት መተህ ስትመጣ ጋብዝሃለሁ አይደል? አንድ ክትፎ ቤት ገብተን እዚህ ቶቶት የሚባል አለ እና ገብተን በጣም የሚያምር እኮ ነው፣ delicious ነው እንትናቸው። ገብተን ግን በአምልዬ ያሚ በፖፖ ቢቀርብ፣ የኔው ስለሆንክ ረጅም አስራ ስንት ዓመት በፖፖ ቢቀርብልህ ምንድን ነው የሚሰማህ ወንድሜ? አገኘኸኝ ማለት ክትፎ እኮ አሪፍ ነው። ማቅረቢያችንን የበላ አለ፣ በኢየሱስ ስም ይመታ። ማቅረቢያው ስለተበላ ውስጣችን ያለው የከበረ ነገር valueless ሆኗል፣ priceless ሆኗል፣ የሆነ እንትን ሆኗል፣ የወረደ ሆኖ የወደቀ ሆኗል። So inner healing የሚለው ነገር በጣም ውስጤን የገዛው ነገር ነውና በጣም ተገርሜያለሁ። ሌላው ጥቅስ ራሱ እኮ ያስገርማል። አንዳንዴ ያው rhema word of God ሲሆን፣ የጊዜው መልእክት ሲሆን ያለው የተጻፈው written word of God እንዳለ ሆኖ rhema ሲሆን ሁሉ በእርሱ ሆነ ታውቃላችሁ። ሁሉ በእርሱ ሆነ ልትሉ ትችላላችሁ። ታክሲ ውስጥ አይታችሁ ሁሉ በእርሱ ሆነን እኮ ታውቀዋለህ ከልጅነት፣ ግን የጊዜው ቃል ሲሆን ሁሉ በእርሱ ሆነ ራሱ በጣም ነው የሚያስደንቀውና እኔ አሁን አልሹ ሲያስተምረን ምሳሌ 27:19 በጣም ገረመኝ፣ በጣም ገረመኝና ፊት በውሃ እንደሚታይ የሰው ልብም በፊቱ ላይ ይታያል። ቁልጭ ብሎ ማለት ፊት በውሃ እንደሚታይ የሚለው ገብቷቸዋል አይደል? ይመስለኛል ሲጻፍ ጠቢቡ ሰለሞን መቼም ብዙ አይነት እንትን ስላለው ገጠር አካባቢ ኩልል ያለ የምንጭ ውሃ አይታችኋል። እዛ አካባቢ ትሄዱና ጎንበስ ብላችሁ ልትታጠቡ ስትሉ ፊታችሁን ያሳያችኋል። ይሄ ኩልል ያለ ውሃ ፊታችሁን ያሳያችኋል። አያችሁ፣ ለዛ ነው ፊት በውሃ እንዲታይ፣ ልብም ፊት ላይ ይታያል። እና እንደው እግዚአብሔር ይባርከን በዚህ ብዬ አስባለሁ። ማለት እውነተኛ ጭምት እንድንሆን ከውስጥ ሲሆን ደግሞ ደስ ይላል። አሁን ጭርምት አለ ፓስተርዬ፣ ጭርምትና ጭምት እለዋለሁ እኔ ብዙ ጊዜ፣ ፓስተርዬ ጌታ ይመስገን ወይ አልዬ ስወድ ምናምን ብዬ አይነት የምወድሞ እሱ አይደለም። ይሄ እንትን ነው፣ ግብዝነትም ነው ብዬ አስባለሁ። እንደውም ግብዝነትን አንድ ወዳጄ በቀደም ሲነግረን፣ ወዳጃችን በጋሻው፣ መምህር በጋሻው ደሳለኝ እንትን ሲል ትወና ብሎ እንትን ብሎታልና ተመችቶኛል። እኔ acting ነው ለካ ግብዝ መሆን ማለት፣ ያልሆንከውን ትተውናለህ። እኔ ፊልሙና ይሄ ሚዲያው አካባቢ ቆይቻለሁ እና አባ ሞቼ ሰርቻለሁ። አልዬ የሞተ ሰው የዛሬ አስራ ምናምን ዓመት ከነ ኪሮስ ኃይለ ስላሴ ከነ ደረጀ ጋር ምናምን ብታዩኝ አታውቁኝም። የፉጨት አስተማሪ ነው መስለው ያኔ ግን የሚሞት character ተላብሼ ተጫውቼ ነበር። ብሩክ የሚባል ነው፣ ሟች character ነው። ወደ training ላይ እንደው cut action እየተባለ ስንት ጊዜ ተወግቻለሁ እዚህ ጋር። ከዛ መጨረሻ ላይ ሞትኩኝ። ያው ዋናው ቀረጻ ላይ ግን አለው እኮ you see። እውነተኛ ሞት እንድንሞት ጌታ ይርዳን። ማለት እውነተኛ ይሄ faint ሰርተን መነሳት ሳይሆን እውነት ለጌታ እንሙትለት፣ በኢየሱስ በቃ እንሙትለት። ያኔ real የሆነ ነገር መውጣት ይጀምራል። ከውስጥ የጀመረ ነገር መውጣት ይጀምራል። እኔ እናንተን አላቅም። እኔ ውስጥ መሞት ያለበት የምታውቁት አክያኩ የምትሉት የምታቆላጰላጥሱት ልጅ ብዙ ያልሞተ ባህሪ አለ። እግዚአብሔር እንዲገራው የምፈልገው፣ እንዲሰራኝ የምፈልገው፣ የልጁን መልክ እንድመስል እንድሰራ የምፈልግበት። ስለዚህ መፍቀድ አለብን። እግዚአብሔር ይመስገን ፈቅደን ማለት ነው። ክብር ለኢየሱስ ይሁን። እሱ በጣም ገርሞኛል። ሌላኛው ምህረት ላይ ልናገርና ሌሎች reflect አድርጉ ጊዜ እንዳልወስድ። ምህረት ማድረግ ማለት ይቅርታ ማድረግ ላይ ይቅር ባይነት፣ ይቅር ማድረግ፣ ይቅር ማለትን ሳስብ ናሆምዬ አንስቶ ነበር። ይቅር ብየዋለው ግን ምናምን ወንድም ብለን ከጀመርን ራሱ አንደኛ ፈውስ ነው ብዬ አስባለሁ። አልዬ ዛሬ የገረመኝ አንዳንዴ እያነበብነው እኮ ቃሉን ኖረንም እንትን ላይለን ይችላል። ግን ወንድምህ ቢበድልህ ነው የሚለው። መጀመሪያ ወንድም ብለን መቀበል አለብን። ምናልባት Brother Jim ብለው ወንጌላዊ ቢሊ ግራሃም በአንድ ወቅት ታውቃላችሁ፣ በአንድ ቅሌት Brother Jim በእስር ቤት ተጥለው ነበር እና ጂም ተጥለው ነበር፣ እስር ቤት ገብተው ነበር በዝሙት ቅሌት። ከዛ በጣም Brother Jim ልባቸው የተነካበት ነገር ቢሊ ግራሃም ሄደው አንድ ነገር ነው ያሏቸው። Brother Jim አሏቸው፣ "Am I still brother? አሁንም ለካ ወንድም ነኝ፣ እስካሁን ለካ ወንድም ነኝ።" ወንድሜ ስንላቸው ብቻ እኮ የሚፈወሱ ብዙ ሰዎች አሉ። በጣም እንደው ስታዩቸው ግብግብ የሚያደርጋቸውን ሰዎች ወንድሜ ይበሏቸው። ስታዩ ወንድሜ ጸጋና ሰላም ይብዛልህ ወንድሜ። ወንድሜ ራሱ ወንድም አድርገው መጀመሪያ ወንድም ነዋ። ወንድሜ ብለህ የበደለህን ትነግረዋለህ፣ ከዛ ገንዘብ ታደርገዋለህ። ሶስቱ step በጣም ተመችቶኛል እና ከስነ አፈታት ሳይሆን ስነ ወንድምነት የምትለዋ አባባል እኔ ስነ አፈታት አስተምሬም አውቃለሁ theologian ም ስለሆንኩ hermeneutics ሳይሆን አሁን የሚያስፈልገን ይህ ስነ አፈታት ሳይሆን ስነ ፍቅር፣ ስነ ወንድምነት፣ ስነ ትህትና ምናምን ነው የሚያስፈልገን። ክብር ለኢየሱስ ይሁን እና በጣም ወድጃታለሁ አልዬ፣ ጽፌያታለሁ። ስነ አፈታት ሳይሆን ስነ ወንድምነት። ሌላው ደግሞ ውቀሰው የሚለው ለሌላ ሰው ከነገርከው ክሰሰው ነው የሚሆነው። ስለዚህ ውቀሰው ራሱ ጋር ሂድ ነው መጀመሪያ እና ክሰሰው ሰው ውቀሰው ሂድ፣ አየር አይግባ በመሃል፣ third person አይኑር። አሁን እንደው ጊዜ ጠብቄ እንደው እናቴንም በእንትናም በኩል ቢሆን እታረቋለሁ የምትሉትን ሰዎች አሁን ሂዱና brother በሉት። Love you so much፣ ወድሃለሁ። ኢየሱስ ጌታ ነው። ወድሃለሁ፣ በቃ በድዬሃለሁ፣ እኔ ወድሃለሁ። ደግሞ የሞተ ሰው በደልን ለመቀበል ይፈራል እንዴ ወዳጆቼ? እንደው የገጠመኝን ነገር ላክል፣ reflection ስለሆነ ውስጤ በጣም እንትን ብለዋል። አንድ ድርጅት ላይ ሰራ ነበር general manager ሆኜና የ journalism and communication የተመረቁ ልጆች ላይ ወደ theatrical art ምናምን ስምንት ሰው ለመቅጠር ጠራን አልሸኝ እና ማታ አንዱ ሰው በጣም ይሰድበኝ ነበር በጽሁፍ፣ አያቀኝም። ይሄ ሊሰሩ የማይወዱ ምናምን ብሎ ነው እና መስራቴንም አያውቅም። እኔ አልለጥፍም መቼም እንዲሰራለሁ ተብሎ አይለጠፍም እና ሊሰሩ አይወዱም ምናምን እያሉ ምናምን ብሎ ነው፣ ያው እንደ አገልጋዮች ነው የጻፈው። ከስምንቱ አንዱን እየጠራው ሳስገባ ያ ሰው ነበርና ሲያየኝ ውሃ ነው የሆነው። ግን አንድ ቃል ወደ ልቤ መጣ፣ ልቤን ደገፈው። Interview ን ካለፉት ሁለት ሰዎች አንዱ እሱ ነበር። እንደውም ሬዲዮ ጣቢያ ስለነበረው ድርጅቱ join አድርጓል አሁን። እና ልክ በሩን ከፍቶ ሲገባ ውሃ ሲሆን ሳየው አንድ ቃል ገባኝ። ኢየሱስ እኮ ጎኑ እየተወጋ ይወዳቸው ነበር፣ እየወጉት የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። እሱን ቃል እግዚአብሔር ወደ ልቤ ላከ። አንዳንድ የሚደክማችሁ ቦታ ቢኖር እንኳን ደፍራችሁ ሂዱ፣ ደፍራችሁ በሩን አንኳኩ፣ ደፍራችሁ ግቡ። እግዚአብሔር የሚያቀብላችሁ ቃል አለ። ያ ቃል ልባችሁን ይደግፈዋል። ኢየሱስ ጌታ ነው። የሆነ ቃል ይልካል ጌታ፣ ልባችሁን የሚደግፍ ቃል። ሰው ያውቃል። እኔ ራሴ በጣም ብዙ ሰው አውቃለሁ። ይቅር ሲሉ የተፈወሱ፣ ይቅር ሲሉ የተጎበኙ፣ ይቅር ሲሉ እስራታቸው የተፈታ፣ ይቅር ሲሉ ለዘመናት የጠበቁ ደጅ የተከፈተላቸው። እግዚአብሔር ይህንን የይቅርታ ልብ ያብዛላችሁ። ፓስተርዬ ወድሃለሁ። ጌታ ያክብርልኝ። አመሰግናለሁ።
አሜን። አክዬ ብሩክ ነህ። ተባረክልን።
አሜን አሜን።
እያሳጠርን ቶሎ ቶሎ ለሰው እንዲደርስ እንደዛ ብናደርግ ጥሩ ነው። ሲናየም ቀጥል፣ ተባረክ።
Okay ፓስተር፣ በጣም ጌታ ይባርክ። ብዙ ጊዜ ሁላችንም እንማራለን፣ በ church ም ይሁን በ Bible study ም ይሁን እንማራለን። ግን አንተ የምታስተምረው very practical የሆነ በህይወታችን ላይ implement ማድረግ የምንችላቸው ነገሮች ማለት ነው። ኮፒ አድርገን መኖር የምንችልበት እና diagnose basically ይሄ ዶክተር ጋር ትሄድና diagnose ይሰጣል። Okay እዚህ ጋር መሀል okay ችግር ገባኝ። እንደዛ ሆነን ነው እንግዲህ እዚህ የምንማረው እና በጣም ደስ ይላል። ብዙ ነገር ማለት ትችላለሁ። አንተ በጣም ብዙ ይሄ ምንድነው የሚዘራ ነገር ነው ስትናገር፣ በመንፈስ የምትናገራቸው ነገሮች ይዘራል እና በጣም ይበቅላል። በጣም ብዙ like there are so many ways you can interpret አንተ የምትለው ማለት ነው። ሁሉም ደግሞ ጥሩ ግን አንድ ነገር ማቴዎስ 18 ላይ የተናገርከው እኔ በእንግሊዝኛ ነው የማነበው፣ አማርኛ እግዚአብሔር ያውቃል። ግን በእንግሊዝኛ እያነበብኩት በጣም ገረመኝ። የሚለው እኔ በጣም አጭር አድርጌ ነው የምናገረው። If another believer sins against you, go privately and point out the offense. If the other person listens and confesses it, you have won that person back ብሎ ነው የሚያነበው እና እየሰማው ነበረ። ይሄ ሲጀመርም እንደዚህ ብለን የተናገርከው እና በኢትዮጵያ እኔ በቅርቡ ነው የሀበሻ community ውስጥ የገባሁት እና በጣም ሰዎችን ይወቅሳሉ። መኪና ውስጥ እየነዳ ስለሌላ ሰው ነው የሚያወሩት። እየተራመድክ ስለሌላ ሰው ነው የሚያወሩት። ሁሉም ነገር በቃ ኦ ይሄ ፓስተር እኮ እንደዚህ እያገ እንደዚህ እንደዚህ እያገ እንደዚህ እንደዛ እየሆነ ኦ ይሄ ሰው እኮ አንተን እኮ አልበደለክም፣ ግን ሌላ ሰውን በደለ ብለን ነው የምንናገረው። መወቀስ ሌላ ሰውን አንተ ያልበደለ ቃሉ እንደሚናገረው አንተን ከበደለክ ነው ብሎ የሚናገረው። If he sins against you ብሎ ነው የሚናገረው እና እሱን ደግሞ ለብቻው አድርገህ ተናገረው ነው የሚለው በቃሉ ላይ። ከሚገርመው ደግሞ ሲበድልክ ስትናገረው ምን ታደርጓለህ? ያንን ሰውዬ ታሸንፋለህ ነው የሚለው ቃሉ።
Confess ካደረገ፣ confess በአማርኛ ምንድን ነው? ከተናገረ፣ ያጠፋውን ከተናገረ፣ እኔ ትክክለኛውን አላውቅም፣ ግን ከተናገረ፣ አደረግኩ ብሎ ይቅር በለኝ ካለ ያንን ሰውዬ አሸነፍክ ይላል። የሚገርም ነው። እና ቀጥሎ ሲናገር እሱ ካላሸነፍከው ግን ሄድና church ሰው አምጣና አነጋግረው፣ እሱንም ካልሰማ ግን እንደ pagan አድርጋችሁ treat አድርጉት ነው የሚለው። ማለትም ማንም ማነው like ምንም አይደለም እንደማለት ነው። ለካ forgiveness or like መወቀስ አንድ በአንድ ለራስ ብቻ አይደለም፣ ለሰውም ራሱ ነው። እሱን ለመመለስ፣ እሱን ለመርዳት፣ እሱን ለመጠበቅ፣ እንደ ወንድምህ አድርገህ ለመያዝ።
That's powerful. That's powerful, Sina. That's so powerful. Wow, go ahead.
እና እንደ ወንድምህ አድርገህ ወንድሜ ነው ነው የምትለው፣ እህቴ ናት ወንድሜ ናት ብለን የምናያቸው ከሆነ okay፣ እንደ ወንድምህ ሆኖ እንዲቀር ትፈልጋለህ ወይ? ገንዘብህ ሆኖ እንዲቀር ትፈልጋለህ ወይ? ገንዘባችን ሆኖ እንዲቀር ትፈልጋለህ ወይ ነው ወይስ እግዚአብሔር ፊት ስትሄድ እኔ ምን አውቃለሁ የት እንዳለ አላውቅም ልትል ነው የምትፈልገው? እንደ ቃየል ወንድሜ የት ነው እንዴ? የወንድሜ ጠባቂ ነኝ እንዴ? እንዴ wallet የት ነው ስትባል አንተ ነው የምትለው ወይስ ከኪስ አውጥተህ "Oh, ይኸው wallet እዚህ ጋር ነው፣ ገንዘቤ እዚህ ጋር ነው"? እና በጣም ነው የገረመኝ ይህንን እያነበብኩ። ገንዘቤን እንደ ገንዘቤ ሆኖ ለመጠበቅ ማውራት አለብኝ፣ መናገር አለብኝ። ወንድሜን እህቴን ለመጠበቅ ለራሴ ብቻ እኮ አይደለም፣ ልቤን ለመጠበቅ ብቻ አይደለም። ይሄ እኮ selfishness ነው፣ selfishness ነው። ለራሴ ነው፣ እኔን ጎዳኝ፣ እኔን selfishness ነው ይሄ የራስነት የሚባለው ነገር። ግን ይሄ ወንድሜ ነው፣ እቺ እህቴ ናት። በልቤ ላይ ከብዶኝ መኖር አልፈልግም። እሷን ስለሚከብዳት፣ እሱን ስለሚከብደው፣ ፍቅሬ ነው፣ ውዴ ነው። ለዛ ቁጭ በል እናውራ፣ ቁጭ በል የሆነ ነገር ልልህ እፈልጋለሁ። ሻይ ቡና እንበል፣ ናፈከኝ፣ እስቲ እናውራ። Okay፣ በደልከኝ፣ ጎዳከኝ፣ እንደዚህ ያደረግክ፣ እሱን ፈታ ማድረግ ነው፣ መፍታት ነው። እርስ በራስን እየፈታን ነው፣ እየጠበቅን ነው። ስለ ራስነት ብቻ አይደለም። አንቺ ጎዳኝ ብለሽ ቁጭ ብለሽ አይ እቺ ሴትዮ እኮ የሚገርም እቺ ምች ናት፣ እቺ የሆነ አውሬ ናት፣ ምን ታደርጋለች ምናምን የሚል ማንን እየረዳን ነው? ማንንስ እየጠበቅን ነው? ራስህን እየጎዳ ሰውን ደግሞ ሸክም ያላወቀውን ሸክም እያሸከምክ። ገረመኝ በጣም በጣም። እና ይህንን እርስ በራስን የመፍታት መንገድ ነው እግዚአብሔር የሰጠን። እርስ በራስን የመርዳት መንገድ ነው የሰጠን። እና ደግሞ ያልከው inner healing እዚህ ጋር ነው የሚያያዘው። ቃየል አላወቀም። ያወቀው ማን ነው? እግዚአብሔር ነው። እግዚአብሔር ሲነግረው ዘንድ ነው ያወቀው። እንደዛ ከሆነ ታዲያ እኔ በራሴ አውቃለሁ inner healing እንደሚያስፈልገኝ አላወኩም። I didn't know። ብቻ there was an opportunity፣ ጊዜ ነበረኝ፣ አወራሁት። ከዛ wow, ጨለማ በዛ፣ ብዙ ጨለማ አየሁ። ሰው ስለተናገረኝ፣ ሰው ቆሻሻዬን ስላየ። Inner healing ከራስ እውቀት አይደለም የሚጀምረው። እና እንደሱ ሲሆን አስቀምጠህ የበደለህን ሰው ስታወራው የእውነት confess ካደረግክ እንዴት ነው የምታሸንፈው? ምን ያያል? የሚያየው wow፣ ለምንድን ነው እንደዚህ ወንድሜን የጎዳሁት? ችግር አለ፣ የልጅነት ችግር አለ፣ የምን ችግር አለ፣ የተሸከምናቸው ነገሮች አሉ። በሱ በሚለው እንደውም ሰውን የመቀየር ወንድምህን የመቀየር መቻልነትን አለ። እና የሚገርመው ነገር ምን ይላል? አይ እኔ እንዴ ታዲያ እኛ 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 የሚለው ቆይ እስቲ ጌታ ሆይ ይሄ ብቻ ነው እላለሁ። ወደ ላይ ሄጄ ማለት ነው 18 አሁን 15ን አነበብኳ ቁጥር 15። አሁን ቁጥር 5 ላይ ደግሞ "And anyone who welcomes a little child" ብሎ ከዛ ወደ ታች ሄድና "Anyone who welcomes a little child like this on my behalf is welcoming me. But if you cause one of these little ones who trust in me to fall into sin, It would be better for you to have a large milestone tied around your neck and be drowned in the depth of the sea. በልጅነት እኛ ይንከባከቡናል ብለን ያመናቸው ሰዎች አሉ። አባት፣ እናት፣ እህት፣ ወንድም ማንም ይሁን አሉ። እግዚአብሔር እነዚህ ልጆች ልባቸው ሰፊ ስለሆነ እኔን የማመን፣ እኔን የማፍቀር፣ እኔን የመውደድ ችሎታቸው ከባድ ነውና እንደዚህ ልጆች ሁኑ ብሎ ነው የተናገረው። እንደዚህ ልጆች ሁኑ የእግዚአብሔር ቤት እንድትገቡ። እና እነዚህ ልጆች በዛ ልጅነት መንገድ ስናሳስት ኢየሱስ ምን ይላል? አንገታችሁን ከድንጋይ ጋር አስራችሁ ውሃ ላይ ብትዘሉ ይሻላችኋል። በልጅነት የምንሸከመው ነገሮች ለረጅም ጊዜ እንደምንይዝ እግዚአብሔር ያውቃል። ህመም እንደሚሆንብን እግዚአብሔር ያውቃል። ምክንያቱም እምነታችን በልጅነታችን ያለው ከባድ ስለሆነ፣ ሰፊ ስለሆነ፣ ጨለማን ካመጣ ጨለማ ነው ህይወት የሚሆነው በልጅነቴ ካመጣ። ግን ብርሃን፣ የእግዚአብሔርን ፍቅር ካመጣችሁ በልጅነቴ በእድገቴም ራሱ ብርሃንና ፍቅር ነው ለእግዚአብሔር የሚኖረኝ። እና እግዚአብሔር በጣም ብዙ ነገር ማለት ፈልጋለሁ፣ ግን እግዚአብሔር ይመስገን this Bible study, this teaching የእውነት እርስ በራስን ይቅርታ መባባል ለራስ ብቻ አይደለም፣ ለወንድምህ ወንድምህ ሆኖ እንዲቀር ነው። ስለምትወደው የምታደርገው ነገር ነው። እኔ ስለምወደው የማደርገው ነገር ነው። ምክንያቱም ወንድሜን ይዤ ማሸነፍ ፈልጋለሁ። ስለ ራሴ ለራሴ ብቻ አይደለም። እና ይህንን መያዝ አለብን፣ ይህንን ማወቅ አለብን። ጌታ ይባርካችሁ።
Sina, I need you to hold your heart, please. Do me a favor, all right? Okay? ልብህን ያስከው አይደል? Yeah, ሁላችንም እንጸልይ። አሜን። The most powerful the word of God ይኸውላችሁ ቅዱሳን፣ I don't know ምን ያህሎቻችሁ እንደተረዱ። Like, this is blow my mind. አንዳንዴ እግዚአብሔር ያወራንና ያወራብን መገለጥ heavy ከመሆኑ የተነሳ እኛ ጋር practice ሊያደርገው ጌታ ሲመጣ ያቅተናል። ይህን መገለጥ ራስ እንድትኖረው ነው የምጸልየው። I'm not praying the word God is using you to speak to change your heart. It is the most heaviest word ever, bro. Sometimes it's easy to speak that the word to other people, right? It's so hard. Sina, this is, I don't know. God, when He tried to deal with you, I believe you will lose for God, not for the people. በጣም ያስደነግጣል። ማለት ገብቷችኋል guys? እግዚአብሔር ያለው ነገር ወንድምህን ገንዘብ ታደርጋለህ ማለት selfishness እኮ እኔ በደለኝ ብዬ አንድ ሰው ሲሄድ የኔን anger ለማውጣት ነው የሚሄደው እንጂ እሱን ገንዘብ ለማድረግ አይደለም። ያን ነው እያለ የነበረው። እንዲህ ሰውየውን እንዴት ላድነው? My God, my God, that's so painful, guys. ይሄ በቃ the standard of the kingdom of God ነው ማለት። ይሄ human የእውነት ይሄ ቋንቋ በሰው ዘንድ አይገኝም። You will exist ም አላረገም በ human vocabulary ውስጥ። ይሄ አንድ ሰው ሲበድል ሂድና አረመ ሰው አድርገው እኮ ነው ያለ። እንግሊዝኛው እንደዛ ነው የሚለው። መልሰው የተባለ ወደ አንተ አይደለም፣ ሰውየውን ሙሉ አድርገው ነው። ገብቷችኋል ወይስ እኔ ብቻ ነው የገባኝ? Did you guys get it? I don't know. Picture ኡን ሁሉ ቀያየርኩ፣ ግራ ገብቶኝ ልቤ የምቀያየረው መሰለኝ። You know what I'm saying? I don't know. Satisfy መሆን አቃተኝ። It's hit ልቤን ሄዶ ነው የወጋው። That's what inner healing means. Out of jealousy ከሰይጣን corrupted ያልሆነ ማንነት ማለት እኮ ነው። ይሄ ማለት አኬ ሲበድለኝ ወይኔ አኬ በቃ ተጎድቷል ማለት ነው፣ እንዴት አድርጌ ገንዘብ ላደርገው ብሎ ማሰብ እኮ ነው። በጌታ በኢየሱስ ስምና ስልጣን did you guys get it? ገብቷችኋል? ገብቷችኋል? ሄደህ ማለት የተወጋሁት እኮ እኔ ነኝ፣ እማክመው ግን ወንድሜ ነው። ይህ ሰውዬ ምናልባት እንዲህ ተጎድቶ ሊሆን ይችላል ብሎ ጤነኛ አስበ ሰው ላድርገው።
Forgiveness is not about people, about me, is about the person ማለት ወንድሜ ገንዘብ ያደርገዋለሁ ወይም ደግሞ በእንግሊዝኛው ትክክለኛ ትርጉሟ ወንድሜን ሰው አደርገዋለሁ ለራሱ ለአካሉ እንዲጠቅም ማለት ነው። Wow! እንዴት hard እንደሆነ! ይሄ እኮ የኢየሱስ ክርስቶስ ስታንዳርድ ነው። በነገራችን ላይ this is the standard of the kingdom of God። Only Christ ጋር የምታገኙት vocabulary እኮ ነው። እኔ አንድ ጊዜ ይህንን አሁን እሱ ያለውን እያስተማርኩኝ ለሰውየው አስባችሁ ታውቃላችሁ ወይ? ሰውየውን ይቅርታ ስንል ለምንድን ነው ለእሱ ማስበው የጎዳኝ እሱ ነው አሉ። ታውቃላችሁ፣ በ logic የሄድን ትክክል ናቸው። ለምሳሌ እኔን ሲና ቢበድለኝ ምንድን ነው ማድረግ ያለው? በደሌን አውጥቼ አንገሬን አንተ ክፉ፣ ቅድም እንዳለው አንተ ምናምን ብዬ ሰድቤው ስነግረው ልኩን ነገርኩት፣ ይገባዋል። ያ ማለት justice ማለት ሰው በድሏችሁ ሰውየው ሲበደል ማለት ነው justice wait በዚህ በ secular ኡ ዓለም ላይ። In the kingdom of God ግን justice እሱን ነፃ ማውጣት ነው። ፍትህ ማለት የበደለኝን ሰው መርዙ ነቅሎ አውጥቶ ሰውየውን ጤነኛ ማድረግ ነው justice። ምክንያቱም እሱን ነፃ የማወጥበት አካሄድ እኔን ነፃ ያወጣኛል ማለት ነው። ሲና እኔ እጸልይልሃለሁ በኢየሱስ ስምና ስልጣን። እግዚአብሔር ሆይ ይህንን በልብህ ያለውን መገለጥ ሰጥተኸዋል። አንተ Lord, I'm not praying to use him for his own benefit, Lord። በእውነት ሲናዬ በጣም ክፉ ለራስህ እንዳትጠቀም ለጌታ እንዲሆን ይሄ እውቀት። አሜን በለሲ ሲና። አሜን፣ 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 አሜን። አንዳንዴ ሰዎች አይደል ድንቅ መገለጦችን እንዲህ ብሎ ሰምታችኋል። ክርስቲያን ከሆንክ አንተ እኔ ለምን አትወደኝም እንላለን ማለት ነው። Like የምንጠቀመው ክርስቲያን ከሆንክ አንተ እኔ ለምን አትወደኝም እንላለን። እንዴ ክርስቲያን ከሆንክማ አንተ ለምን እሱን አትወደውም ጠላትህ? አንዳንዴ ገብቷቸዋል። So trick ነው። አንዳንድ ሰዎች ክርስቲያን ቸር ነው እና ስትለዋለ ክርስቲያን ቸር ከሆነ አንተ ለምን አትጀምርም ጫማን በመስጠት? So ይታያቸዋል። የእግዚአብሔር መንግስት ጥበብ ሰዎችን በመለወጥ ሂደት ውስጥ ለጌታ ገንዘብ ማድረግ እንጂ ተገልጦልን ለእኛ slave እንዲሆኑ አይደለም። ለምሳሌ ልንገራችሁ፣ ሚስትን ሄደ የፈለግከውን አድርገ እንዳትፈቺ ፍቺ ኃጢአት ነው ብትላት it doesn't work that way. No, no, no። ፍቅር አይበድልም የሚለው ጥቅስ አንተ ላይ መስራት አለበት። ሚስትን አትፍቺ ከማለት so የእግዚአብሔር ቃል አትፍቺ ብለህ ስትል አንተ የዛ ነገር ተጠቃሚ ለመሆን ሳይሆን ለእግዚአብሔር እንዲጠቅሙ ነው። ሰዎችን ፍቺ wrong ነው ብዬ ምለው እኔ ላለመፍታት እንጂ እነሱ እኔን እንዳይፈቱ አይደለም። አቡ ምን አድርጌ ላስረዳችሁ? እንዲህ ምን ብዬ ይኖር ልብ እየነደደብኝ ላይ ሰውየውን የእግዚአብሔር ይቅር በል ብዬ ስለው እኔን ይቅር እንዲል አይደለም፣ ሰውየው ለጌታ ገንዘብ እንዲሆን ነው። የዛ ተጠቃሚ አይደለውም። የእኔ ተጠቃሚነቴ ለእግዚአብሔር ነው። የክርስቶስ አካል ነኝ። I'm representing the kingdom of God። ቸር ሁን ብዬ አንድ ሰው ስሰብክ ገንዘብ እንዲሰጠኝ መሆን የለበትም። ይቅር ብል ብዬ አንድን ሰው ሰጥ እኔን ይቅር ብሎኝ ተጠቃሚ እንደሆነ አይደለም። Of course in the other way ተጠቃሚ ሆናለሁ፣ ግን ለእኔ አይደለም ለጌታ ገንዘብ እንዲሆን እንጂ። ነጮቹ ምን አደረጉ መሰላችሁ? ቀኝን ለሚመታ ግራህን ስጥ ይላል፣ ስትበሉ ጸልዩ ብሎ ጆሞ ኬንያታን እንዲህ አለ። ክርስትና ጥሩ ነው፣ ክርስቲያኖች መጥፎ ናቸው አለ። ጸልዩ ብለው አሉንና አይናችንን ስንጨፍር ስንገር በቅኝ ግዛት ምድሪቷን ገዝተውበታል አለ። Slavery in Africa የተገዛው በሃይማኖት እንደሆነ ልነግራችሁ እወዳለሁ። White people, that's what they do. They use the Bible ማለት ለ slavery እንደዚህ አድርገዋል። Are you with me? So እንደዚህ አይነት demonic አካሄድ መሄድ የለ። ሰዎችን slave ለማድረግ ቀኝን ለሚመታ ግራ አንተን እንዳይመታ እኮ ነው እና አንተ ልትቀጠቅጠው። Are you with me?
ፓስተሮች እንደዚህ ይላሉ፣ ይቅር ተባባሉ። እሱ እኮ ቂመኛ ነው። ይቅር ተባባሉ የሚለው congregation ኑ እንዳይበጠበጥበት ነው እንጂ የእግዚአብሔር መንግስት እንዲገዛ አይደለም። ለመሪዎች ተገዙ የሚለው ለእሱ slave እንዲሆኑ ነው እንጂ ሰዎች ለቤተ ክርስቲያኖች እንዲገዛዩ አይደለም። እዝና you see how ምን አይነት ክፉ የሆነ ዘመን ውስጥ እንዳለን እኛ። ጳውሎስ እንደዚህ አለ፣ ለአንድ ወንድ እንደሚታጭ ለክርስቶስ አጫቸዋለሁ አለ። ለማን እንድትሆኑ? ለኢየሱስ እንድትሆኑ፣ ለጌታ እንድትሆኑ ነው። ሃሌሉያ። ክርስትና የእኛ መጠቀሚያ አይደለም guys፣ ዋጋ የከፈለበት የእግዚአብሔር ልጅ ስላለ እንኳን ሞቱ ሐናንያና ሰጴራ ጌታ እንኳን ድብን አሉ። ሌላውን አሽጠው እነሱ ሊደብቁ ማለት ነው። አይታችኋል። እና ፊት ለፊት መጥተው ሃሌሉያ ራባሻ ከባባባ ይኸው መሬታችንን ሽጠን መጥተናል። ሌላውን እየሰበካ ሽጠ አንተ ከሚስት ጋር ተመካክረህ ሽጠህ ትመጣለህ። እዛው ሞታለሁ ማለት ነው። That's the way mindset ኣቸው። እኛ ለእግዚአብሔር መንግስት የሚጠቅም ትውልድ እንጂ እኛን እንዲጠቅሙ አንሰብክም። ይቅር በሉ አንልም። ሃሌሉያ ሃሌሉያ። የእግዚአብሔርን ቃል እንደሚሸቃቅጡ አይደለንም። ሰዎችን የእኛ ባሪያ እንዲሆኑ ስለ ባርነት አንሰብካቸውም፣ የኢየሱስ ባሪያ እንዲሆኑ እንጂ። እግዚአብሔር ምስክሬ ነው የምላችሁ። አያድርግብን፣ እግዚአብሔር አያድርግብን። በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በዘሬ አይሁን ይሄ፣ በቤቴ አይሁን ይሄ። ሰዎችን ይቅር በሉ ስላቸው እኔ ተጠቃሚ ለመሆን አይደለም፣ ለእግዚአብሔር መንግስት እንጂ። In Jesus' name። ይሄ I don't know what I call። እኔ በእውነት ሲናገር ደነገጥኩኝ። ለካ forgiveness is not about me። I mean እድገት በነገራችን ላይ እድገት ይወስነዋል። At least አሁን እኮ ለእኔም ከብዶኛል። እንኳን ሰውየውን ላኖረው ቀርቶ እኔ ለመኖር እኮ ከብዶኛል። ስለዚህ at least ከዚህ ከ baby step ጀምረን ሁለተኛው ስንሄድ ሰውየው እንዲፈወስ እንጸልይለት። At least baby step ኡ ምንድን ነው? I forgive him, that person, I forgive him in Jesus' name። ሄጄ አናግረዋለሁ። ወንድሜ ተጎድቻለሁ። That's the one of the step. When you come to the standard of the kingdom of God ግን ሰውየውን ነው እያየ ውይ ምን ሆኖ ይሆን እንደዚህ ያመፀው? ምን ሆኖ ነው? ምኑ የቱ ጋር ነው የተጎዳው? እስኪ let me help him። በእውነት ለምስ ልሂድና ልርዳው። ለምን እንደዚህ ጨካኝ ሆነ? ማን ነው የጎዳው? ይህ ሰውዬ እንዲህ አይነት መርዝ ያለበት ምን ሆኖ ነው እንደዚህ የሚናገረው? እንደዚህ ምርር ብሎት የሚናገረው እንጂ እንዴ እንደዚህ ተንኮለኛ እንዴት ለምን ሆነ? There is something behind። ልጸልይለት፣ እጅ ልጫንና ብሎ መጸለይ፣ ይሄ የእግዚአብሔር መንግስት ስታንዳርድ ነው guys። አቤት ይሄ ቢሆን እንዴት ደስ ይላል። ዓለማውያን እኮ ይላሉ አይደል? Have a positive mind, positive energy እንደዚህ እኮ ይላሉ። ጌታ በእውነት ጌታ ሆይ ለሲና ለዚህ ወጣት ልጅ ጸለይን። እግዚአብሔር ሆይ በገለጥክለት በዚህ መገለጥ ውስጥ አጥንቱ ነፍሱ ትያዝ። ጌታ ሆይ፣ ጌታ ሆይ በኢየሱስ ስም እባርከዋለሁ። እግዚአብሔር ልቡ በዚህ ቃል ጸጋ የተባረከ ይሁን። አቤቱ ለመነህ መንፈሱ ነፍስ ስጋ ሁሉ በዚህ ቃል ትውልድን ላንተ ገንዘብ በማድረግ ጥበብ ላንተ ጌታ ሆይ በሚጠቅም ጥበብ እግዚአብሔር ሆይ እንድትጠቀምበት በኢየሱስ ስም ለራሱ ትውልድን እንዳያደርግ ጌታ ሆይ እየሰበከ አንደበቱ ተናጋሪ ነው ጌታ ሆይ ለአንተ እንጂ ለራሱ slave እንዳያደርግ ጌታ ሆይ ለአንተ እንጂ ለራሱ ገንዘብ እንዳያደርግ በኢየሱስ ስም ጸለይን። አንተ በሰጠው ሞገስ፣ አንተ በሰጠው ጥበብ፣ አንተ በሰጠው የተናጋሪነት ጸጋ ለራሱ ሳይሆን ለአንተ slave እንዲያደርግ ጌታ ሆይ በዚህ ባርከው ጌታ ሆይ እንዳይገኝ በኢየሱስ ስም ጸለይን። እንዳይገኝ ጌታ ሆይ in Jesus' name አሜን፣ አሜን፣ አሜን። ይህ ድንቅ ጸሎት ነው። ጌታን ድንቅ ጸሎት አይደል? ክብር ሁሉ ለኢየሱስ ሲሆን ለአንድ ድንግል እንደሚታጭ ለክርስቶስ እናጫለን። እስኪ ሁላችሁም አሜን በሉ። አሜን። ለኢየሱስ እናጫለን። አሜን፣ አሜን አይደል?
መልክ አለኝ ብለህ 16 አትጠብስም መቼም። ጌታ ይመስገን። መልኩን የሰጠኝ ለአንድ ሴት ነው። ጌታ ይመስገን። አሜን አሜን። እሺ ወንዶች፣ እሺ ሪቾ ፊቷን አዞረች አይደለም እንዲህ? ሀብት ብለህ ህዝብ ሁሉ slave አታደርግም። ጌታ ይመስገን። ጌታ የሰጠኝ ለአንድ ነው፣ አንድ ልበላበት ነው። በቃ የተሰጠንን ሁሉ እግዚአብሔር wisdom ይስጠን እንድንጠቀምበት። ክብር ሁሉ ለኢየሱስ ይሁን። ሪቾ ቀጥይ። እሺ አሜን። ተባረኩ። I'm so blessed, man.